በደንብ በል፣ ጌታ ይወድሃል በሉት። እርግጠኛ ነህ። ሃሌሉያ አሜን። ዛሬ ደግሞ ቀኑ ያንተ ነው በሉት። ሃሌሉያ ድገሙለት እስቲ። ኢየሱስ ጌታ ነው። እስቲ አሜን በሉ እስቲ። ጌታ ይባረክ። ደስ የሚል አምልኮ መንፈስ ነበር። ተባረኩ። ማፊዬ፣ ቤኪዬ፣ ናትዬ ተባረክ። ኢየሱስ ጌታ ነው። ቀጥታ ወደ መልእክቴ ነው የምገባው። ክርስትና እያልኳችሁ ነበር ባለፈው። ክርስትና መንፈስ ቅዱስ በእኛ የሚኖረው ህይወት አይደለም፣ ኑሮ አይደለም። ሰምታችኋል ያልኩትኝን አይደለም። ጌታ ኢየሱስ ክርስቶስ ሲናገር ታስታውሱ ከሆነ እነዚህን ሰዎች እስቲ ባካችሁን ሂዱና አንድ በሉልን። ዮሐንስ ወንጌል ምዕራፍ 14 ላይ ስትመጡ አንድ የመጽሐፍ ቅዱስ ክፍል ታገኛላችሁ። ዮሐንስ ወንጌል ምዕራፍ 14 ላይ ሂዱ። ጌታ ይባረክ። ኢየሱስ ለዘላለም ጌታ ነው። አሜን። ቁጥር 13 ላይ እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣቸዋል። እስከ መቼ ከእናንተ ጋር እንዲኖር? እያሰመራችሁበት። እሺ፣ የእግዚአብሔርን ቃል ትኩረት ሰጥታችሁ የማታነቡ ከሆነ ምን ትሆናላችሁ? የሆነ ጊዜ ላይ ሃይማኖት የሚሰጣችሁን እውቀት ይዛችሁ በሃይማኖታዊ ስርዓት ወይም በአባባል ህይወታችሁን ትመራላችሁ። ደግሞ መጽሐፍ እንደሚል ነፃ የሚያወጣው እውነት ብቻ ነው። አጠገባችሁ ያለውን ንገሩልኝ፣ ነፃ የሚያወጣው እውነት ብቻ ነው በሉት። ሃሌሉያ። እውነት ካልሆነ ድፍን ሀገሩ ቢስማማበት፣ የሃይማኖት መሪዎች ቢስማሙበት፣ መንግስት ቢስማማበት፣ ፖለቲከኞች ቢስማሙበት፣ አመፀኛ ሰዎች ቢስማሙበት፣ ድሃዎች ቢስማሙበት፣ ባለጸጎች ቢስማሙበት፣ እውነት ካልሆነ እውነት አይደለም። እውነት ብዙ ሰዎች ስላደረጉት ብቻ አይደለም እውነት የሚሆነው። አላችሁ ከኔ ጋር ናቸው። የእውነት ማረጋገጫ የብዙ ሰዎች መስማማት አይደለም። ይህም በደንብ ስሙኝ። ውሸት ሁሉም ሰው ቢያደርገው እንኳን እውነት መሆን አይችልም። ውሸት ሆኖ ነው የሚቀጥለው። ሁሉም ሰው የሚያደርገው ውሸት ነው የሚባለው። እውነት ደግሞ ማንም ሰው ባይስማማበትም ምን መሆን አይችልም፣ ውሸት መሆን አይችልም። ሰው ያልተስማማበት እውነት ሆኖ ይቀጥላል። እውነት አይጨመርበትም፣ አይቀነስበትም። ያው ነው። እውነት መጋነን አይችልም። ሰምታችሁኛል ያልኩትኝ ነገር እውነት absolute ነው፣ perfect ነው። መጨመርም አትችሉም፣ ከዛ ላይ መቀነስም አትችሉም። ይገባችኋል እያወራ ያለሁት ነገር? ክብር ሁሉ ለጌታ ለኢየሱስ ይሁን። እስቲ አሜን በሉ። So ጌታ ሲናገር ለዘላለም ከእናንተ ጋር እንዲኖር፣ መንፈስ ቅዱስን እግዚአብሔር ሲሰጣችሁ የሚሰጣችሁ ለዘላለም ከእናንተ ጋር እንዲኖር ነው። የምታስተጋባዋን ቀን እየረበሸች ለዘላለም ከእናንተ ጋር እንዲኖር፣ that means ከዛ ጊዜ በኋላ መንፈስ ቅዱስህን አትውሰድብኝ የሚል ጸሎት አትጸልዩም ማለት ነው። ገብቷችኋል ያልኩት ነገር? አሁን የተናገርኩት የገባው ሰው አለ? ለምንድን ነው መንፈስህን አትውሰድብኝ ብላችሁ የማትጸልዩት? ለምንድን ነው? ምክንያቱም ጌታ የሰጠን ለመቼ ነው? ለዘላለም ነው የሰጠን። ሁለተኛ በእኛ ልመና አይደለም የሚመጣው። እኔም አብን እለምናለሁ ነው ያለው። አንብባችሁታል በደንብ አይደለ? እኔም አብን እለምናለሁ አይደለ? ለዚህ ነው አንድ ሰው ጌታ ኢየሱስን እንደተቀበለ ኤፌሶን መጽሐፍ ምዕራፍ 1 ላይ የመዳናችሁን ወንጌል የሰማችሁ ቀን አደል ያለው? የሰማችሁ ቀን የዛን ቀን አምናችሁ ምን ብላችኋል ይላል? በመንፈስ ቅዱስ ታትማችኋል ይላል። Sealed ሆናችኋል ይላል። የሰማኝ ሰው አለ? ከኔ ጋር ናችሁ? ለምንድን ነው ስትሉ መንፈስ ቅዱስ ወደ እናንተ ለመምጣት የእናንተን ጸሎት፣ ወደ እኛ ለመምጣት የእኛን ጸሎት አይጠብቅም። በማን ስራ ነው የመጣው? በጌታ በኢየሱስ ስራ ነው የመጣው። እስቲ አሜን በሉ እስቲ። አጠገባችሁ ያለው መንፈስ ቅዱስን ለመቀበል የተገባህ ሰው አይደለም በሉት። ንገሩልኝ በደንብ። የትኛውም መልካም ስራህ በሉት፣ መንፈስ ቅዱስን በሉት፣ በአንተ ውስጥ በሉት፣ ለዘላለም እንዲኖር አያረገውም በሉት። ለዛ ነው Old Testament ላይ መንፈስ ቅዱስ በላያቸው ላይ ነው የሚመጣው። ሲመጣም ከነርሱ ጋር ሊኖር አይደለም የሚመጣው፣ ለዓላማና ለ purpose ነው የሚመጣው። እንዲያውም አንዳንዶቹ ሰዎች ላይ መንፈስ ቅዱስ የሚመጣባቸው ልክ የዛን የሚፈልጋቸው ሰዓት ነው። ለዚህ ነው መንፈስ ቅዱስ በኃይል ወረደበት የሚል ቃል የምታነቡት። ከኔ ጋር ናችሁ? ለምን ስትሉ ሰው ኃጢአተኛ ስለሆነ ከኃጢአቱ ስላልነጻ የፈለገ መልካም ቢሆን መንፈስ ቅዱስን ከእርሱ ጋር ለዘላለም እንዲኖር ማድረግ አይችልም። አሁን የጌታ ኢየሱስ ክርስቶስ ስራ በደንብ የሚገባችሁ መንፈስ ቅዱስ አሁን ወደ እኔና ወደ እናንተ ውስጥ የመጣው ጌታ ኢየሱስ ክርስቶስ ከሰራው ስራ አንጻር ነው። ድገሙት፣ ንገሩት። አጠገባችኋል። በደንብ በደንብ ሰምተሃል በሉት። መንፈስ ቅዱስን የተቀበልከው በሉት፣ በአንተ ብቃት ሳይሆን በሉት፣ አንተን ወክሎ በሉት፣ በሰራልህ በሉት፣ በጌታ ብቃት ነው በሉት አለ። ለዚህ ነው በዛ ምክንያት ስለሆነ የመጣው በአንተ ምክንያት አይሄድም። በአንተ ምክንያት ከመጣ በአንተ ምክንያት ይሄዳል። ስለዚህ አንድ መዝሙር እየዘመርኩኝ፣ ያው ዘማሪውን በጣም ነው የምወደው፣ ግን ሁሉም ዘማሪ ሁልጊዜ ትክክል ነገር ይዘምራሉ ማለት አይደለም። እኛ በባህሪያችን በቃ ኢትዮጵያዊ ዘፈን ይወዳል፣ ታውቃላችሁ፣ ዘፈን ይወዳል ኢትዮጵያዊና በባህላችን እንደዚህ በባህልም ይሁን በምንም ይሁን አላቅም፣ ሙዚቃ ስለምንወድ ዜማ ደስ ስለሚለን አንድ መዝሙር ተከፍቶ መኪና ውስጥ ተከፍቶ ነው እና እየሰማሁት እየሄድኩ እያለ ድንገት ይጎረብጠኛል። በጣም ነው ዜማው ደስ የሚለው፣ ያስለቅሳል ሁሉ። ታውቃላችሁ፣ እኛ ማልቀስ እንወዳለን። ሰበብ ነው የምንፈልገው፣ የከፋንን ሁሉ ለመዘርገፍ ሰበብ ነው የምንፈልገው። እና አትተወኝ፣ እናንተማ ትወዱታላችሁ መዝሙር አይደለ? እባክህ አትጣለኝ የሚል መዝሙር ትዝ አለ። መንፈስህን ዘምሩት፣ ትችለዋል። በደንብ ዘምረዋል። የመጀመሪያው አልጥልህም ከቶ አልተውህም ብሏል ጌታ። ሰምታችሁኛል? አልጥልህም ከቶ አልተውህም። መጀመሪያ የተተውከው በኃጢአት ምክንያት ነው። ከእግዚአብሔር የተለየ ነው። አዳም በሰራው ስራ ምክንያት ነው። ነገር ግን ጌታ ሲመጣ ስሙን ራሱ ማን ትይዋለሽ ነው የተባለው? አማኑኤል ትይዋለሽ አላችሁ ወይ? ከኔ ጋር ናችሁ? ትርጓሜው ምንድን ነው? ኢየሱስ ካለ እግዚአብሔር ካንተ ጋር ነው ማለት ነው ትርጉሙ። አጠገባችሁ ያለውን ይሰማል ወይ በሉኝ። አብረን ነው የምንሰብከው። Okay። ከዛ ጌታ ኢየሱስ በመስቀል ላይ ሁሉን ዋጋ ከፍሏል። ከከፈለው ዋጋ አንዱ ምንድን ነበር የጮኸው? ኤሎሂ ኤሎሂ ላማ ሰበቅታኒ ሲል ትዝ ይላችኋል አይደል? ምን ማለት ነው? አምላኬ፣ ኧረ እዛ ጋ ብቻ ነው ተመልከቱ፣ አምላኬ ብሎ የጠራው ለምን እንደሆነ ይገባችኋል አይደል? አሁን በዛ ሰዓት ፍጹም ኃጢአተኛውን ሰው ሆኗል። ፍጹም ኃጢአተኛውን ሰው ስለሆነ የሆነው ሲጠራው እንደሌላው ጊዜ አባቴ ብሎ አልጠራው፣ አምላኬ ብሎ ነው የጠራው። አሁን እዛ ቦታ ላይ አንተን ወክሎ እንደተሰቀለ ማወቅ አለብን። ከዛ ስለምን ተውከኝ? ይሄ የማይመስል ነገር ነው። ሆኖ አያውቅም። ያ ዮሐንስ ሲጀምርልን በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ከመጀመሪያው በፊት የመጀመሪያው መጀመሪያ ካለ፣ የዛም መጀመሪያ ካለ፣ ከዛ ጊዜ ጀምሮ ጌታ ኢየሱስ ክርስቶስ ከአብ ጋር ነበረ። ሁሉ ነገር ሲደረግ ጌታ ኢየሱስ ከአብ ተለይቶ አያውቅም። ለዚህ ነው ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ፣ ትዝ አላችሁ አይደል? ያለ ሁሉም ነገር ላይ አብረው ነው የነበሩት። ለመጀመሪያ ጊዜ ነው እዛ ጋር ጌታ ኢየሱስ አምላኬ አምላኬ ስለምን ተውከኝ አለው። የዛኔ ለእኔና ለአንተ ሲል ነው የተተወው። አሁን ያ ዋጋ ተከፍሏል በሉት። ሃሌሉያ። አየው። ከዛ ጌታ ኢየሱስ ከትንሣኤ በኋላ ሲመለስ ምንድን ነው ያላቸው? እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። የተስፋ ቃል አይደለም ይሄ፣ እሆናለሁ አይደለም ያላቸው፣ statement of fact ነው። ከኔ ጋር ናችሁ? እኔም እስከ ዓለም ፍጻሜ ከማን ጋር ነኝ? ከእናንተ ጋር ነኝ። አለቀ። እስቲ እስከ ዓለም ፍጻሜ ከኔ ጋር ነው በሉ እስቲ። Condition የለው፣ condition አላስቀመጠም። ስለዚህ ሐዋርያው ጳውሎስ የዕብራውያንን አማኞች ሲያጽናናቸው ዕብራውያን ምዕራፍ 13 ላይ እርሱ ራሱ አልጥልህም ከቶ አልተውህም ብሏልና። ከቶ የሚለው ቃል double negative ነው። የግሪኩ ቃል ኡ ሜ ነው የሚለው፣ never ever ነው የሚለው። በጣም ሲያረጋግጥልን እኮ never፣ ሰምታችሁኛል? Ever ምን አላል? አልተውህም። ስለዚህ ያው አትተወኝ አትጣለኝ ያልክ ስትዘምር ምንድን ነው ይሄ እያሉ መላእክቶቹ ያዩሃል። አያነብም እንዴ ነው የሚሉ። ገባ? የሰማኝ ሰው አለ? ስሜት በጣም ከባድ ነው። ለዚህ ነው አማኝ መጽሐፍ ቅዱስ ሲናገር በማየት አይመላለስም ያለው፣ በእምነት ነው የሚመላለሰው የተባለው። ስሜት በጣም ከባድ ነው። በ feeling ከተመላለስክ እግዚአብሔር የተለየህ ይመስላል። Hello፣ የሰማኝ ሰው አለ? ከስሜት ተነስተህ እንዳትዘምር ነግሬያቸዋለሁ አይደል? አንዱ ባገባ በሳምንቱ መጥቶ ያገባው ያገባው አይነት ስሜት አይሰማኝም አለ አልኩኝ። አግብተሃል አልኩ። ምን ሊያመጣ ነው ደግሞ? አይ አግብተሃል፣ መሰለም አልመሰለም ምን ብለሃል? አግብተሃል። ስሜት መጥፎ ነው። አየህ፣ የበላው የበላው አይመስለኝም የሚል ሰው ገጥሟቸው አያውቅም? ግጥም አድርጎ ከእናንተ ጋር በልቶ በልተሃል አይደል? በስሜትህ ከተመራህ wrong የሆነ ነገር ውስጥ ነው የምትገባው። ስለዚህ ሞቀህም በረደህም አዘንክም አላዘንክም ያንን የእግዚአብሔርን ቃል መሻር አይችልም። ያንተ ሁኔታ በሉልኝ፣ አጠገባችሁ ያለ የእግዚአብሔርን ቃል አይሽረውም በሉት። የእግዚአብሔርን እውነት አይሽረውም በሉት። እግዚአብሔር ካንተ ጋር ነው በሉት። አይጥልህም በሉት። ከቶ አይተውህም በሉት። ከዛ መንፈስህን ከላዬ ላይ አትውሰድብኝ የሚል ነው። መንፈስ ቅዱስ ለዘላለም ከኛ ጋር ሊኖር የተሰጠ ነው። Okay። ከዛ ሐሳቤ እዚህ ጋር ስላልሆነ ምዕራፍ 15ን ምዕራፍ 16ን ጨምራችሁ አንብቡት። መንፈስ ቅዱስ ሲመጣ አይደለም ሁሉን ያስተምራችኋል፣ እኔ የነገርኳችሁንም ቃል ያሳስባችኋል። በመንፈስ ስትሆን ለዚህ ነው የእግዚአብሔርን ቃል ማሰላሰል ውስጥ ትገባለህ። በመንገድ እየሄድክ meditate የምታደርገው የእግዚአብሔርን ቃል ነው። ወደ እውነት ሁሉ ይመራችኋል። ከኔ ጋር ናችሁ? ወደ እውነት ሁሉ ይመራችኋል። So መንፈስ ቅዱስ ሲመጣ ሐዋርያት ሥራ ምዕራፍ 1 ላይ ደግሞ ኃይልን ትቀበላላችሁ። ሉቃስ ወንጌል ምዕራፍ 24 ላይም እንደዛው ኃይልን ትቀበላላችሁ። So አሁን መንፈስ ቅዱስ ያንተን ኑሮ ሊኖር አይደለም የሚመጣ፣ አንተን ሊያኖርህ ነው የሚመጣ። ገብታችኋል? ክርስትና መንፈስ ቅዱስ በአንተ የሚኖረው ኑሮ ሳይሆን አንተ በመንፈስ ቅዱስ የምትኖረው ኑሮ ነው። ለዚህ ነው እኮ በመንፈስ ሁኑ የሚለው፣ በመንፈስ ተመላለሱ። አንተ ነህ የምትመላለሰው። መንፈስ ቅዱስ ለሚያስፈልግህ ነገር ሁሉ ኃይል ይሰጥሃል፣ አቅም ይሰጥሃል፣ ጉልበት ይሰጥሃል። ግራ ስትጋባ ወደ እውነት ይመራሃል። አይደል? የወደፊቱን ይነግራችኋል ይላል። ነገ የሚሆነውን ይነግርሃል። የዛሬ ዓመት የሚሆነውን ይነግርሃል። Future ላይ ያለውን ነገር ይነግርሃል። Come on፣ ከኔ ጋር ናችሁ ወይ? በጨለማ መመላለስ አትችልም።
እስቲ አሜን በሉ ባካችሁ። በድንግዝግዝ መመላለስ አትችልም። ድንግርግር የሆነ ህይወት አትኖርም። ድንግዝግዝ ድንግርግር የሆነ ህይወት እየኖርክ ከሆነ ያለኸው አብረኸው ያለውን መንፈስ ቅዱስ ignore አድርገኸዋል ማለት ነው። ዘግተኸዋል ማለት ነው። አላችሁ ከኔ ጋር ናችሁ? የምትኖረው ግን አንተ ነህ። ክርስትና አንተ የምትኖረው ኑሮ ነው። ብዙ ነገራችን ያልተቀየረው የሚቀይርልን የሆነ አካል እየጠበቅን ነው። በፍጹም እንዳታስበው። የሚቀይርልህ የሆነ አካል የለም። አንተ ነህ የምትቀይረው። እስቲ አንተ ነህ የምትቀይረው በሉት። Oh, I wish ይህን ነገር በጣም ባስረዳችሁ። ምድርን ለሰው ልጆች ሰጣት። ትዝ አላችሁ አይደለም? ሰውን ምድርን ብዙ ተባዙ፣ ምድርን ምን በሏት አይደለም ሙሏት፣ ከዛስ ግዟትም አላችሁ። ከኔ ጋር ናችሁ? ግዟትም እንግዛት አላለም። ምድርን ሲሰጥ ሰጥተዋል እግዚአብሔር። ለዚህ ነው ብያቸዋለሁ ባለፈው፣ ሰይጣን ሰተት ብሎ ኤደን ገነት ሲገባ እግዚአብሔር ምንም አላለው። Come on፣ አንተ የምትኖረው ኑሮ ነው በሉት እስቲ ንገሩት አጠገባል። ፀሐይን እግዚአብሔር ይጠብቃታል። Okay፣ ማንም ሄዶ እጁን ሊያሳርፍባት አይችልም። ምክንያቱም ፀሐይ ፍቃድ ያላት ፍጡር አይደለችም። አላችሁ ከኔ ጋር ናችሁ? ሌሎቹን ነገሮች ሁሉ ስታዩቸው ልክ እንደ ፕሮግራም፣ እንደ ኮምፒውተር ፕሮግራም በተሞላላቸው የህይወት ስርዓት ነው የሚኖሩት። አለቀ። ክረምት፣ በጋ፣ ከኔ ጋር ናችሁ? ምሽት፣ ቀን፣ እነዚህ በተሞላላቸው የህይወት ፕሮግራም ነው የሚኖሩት። ሰው ጋር ግን ሲመጣ እግዚአብሔር እንደነሱ አይነት ነገር አይደለም የፈጠረው። በመልካችን እንደ ምሳሌያችን፣ ትዝ አላችሁ አይደል? እኔን የሚመስል አለ እግዚአብሔር። እኔን የሚመስል የኔ መልክ ያለው፣ ኢየሱስ ክርስቶስ ጌታ ነው። የኔ መልክ ያለው ልፍጠር አለ። ሰው ጋር ሲደርስ እግዚአብሔር ነገሮችን በፈቃዱ እንደሚሰራ ሰውም በፈቃዱ ነው ነገሮችን የሚያደርገው። አላችሁ ከኔ ጋር ናችሁ? እስቲ አሜን በሉ ባካችሁ። ስለዚህ ግዛ ብሎ እግዚአብሔር ነግሮታል። እግዚአብሔርን ሰው ጣልቃ እስኪያስገባው ድረስ እግዚአብሔር ዝም ብሎ ጣልቃ አይገባም። Come on፣ አላችሁ አላችሁ ከኔ ጋር ናችሁ? ስለዚህ አንተ ዙሪያ ያሉት ነገሮች በሙሉ፣ ካንተ ጋር የሚነካኩ ነገሮች በሙሉ የሚለወጡት ባንተ ነው። እስቲ በእኔ ነው በል እስቲ። Wow፣ ጠለቅ ብዬ ከገባሁኝ ሰይጣን ከመውደቁ በፊት የዚህ ዓለም አምላክ ተብሎ አልተጠራም። አደለ? ልክ ነኝ አደለ? ኪሩብ ነበራ። ሊቀባ ሊጋርድ የተቀባ ኪሩብ እንደነበረ ነው መጽሐፍ ቅዱስ የሚነግረኝ። ልክ ነኝ? የዚህ ዓለም አምላክ ተብሎ የተጠራው የማንን authority ከወሰደ በኋላ? ስለዚህ ሰው ምን ነበር ማለት ነው? እናንተ ነው ያላችሁት፣ እኔ አላልኩም። አምላክ የሚለውን ቃል እኛ የሚመለክ ብቻ ብለን ስለምንወስደው አምላክ የሚመስል፣ አምላክ ማለት ገዢ ማለት ነው። ከኔ ጋር ናችሁ አላችሁ? ከኔ ጋር ናችሁ? ለዚህ ነው ሰይጣንን የዚህ ዓለም ምን ገዢም አምላክም ይለዋል። ውስን አለው፣ ቦታ አለው ይለዋል። አላችሁ? ከኔ ጋር ናችሁ? ውስን አለው፣ ቦታ አለው፣ ክልል አለው። Imagine አድርጉት፣ የሰዎችን authority ወስዶ ሰይጣን ምድር ላይ እንደዚህ ማድረግ ከቻለ አንተ ምን ማድረግ እንደምትችል አስቡ። ክፍለ ሀገር አይታችኋል። አንዳንድ ገበያ ላይ ቁጭ ብለው ዝናብ የሚያዘንቡ፣ ዝናብ የሚያቆሙ ጠንቋዮች እንዳሉ ታውቃላችሁ? ሰምታችሁ ታውቃላችሁ? የሰማ ሰው እስቲ እጁን ያሳይ። እዛ እንትኖቹ ነጋዴዎቹ እዛ ገበያ መሃል ዝናብ እንዳይዘንብባቸው ገበያ ሰዓት ላይ ለሱ ይከፍሉታል። ዣንጥላ ነገር አድርጎ ቁጭ አድርጎ ዝናቡን ይከለክላል። እሱን እኮ ነው ያዕቆብ ላይ የነገረን። ኤልያስ እኮ እንደኛው ሰው ነበር አለ። ኤልያስ እንዳንተ ሰው ነበር በሉት አጠገባችን። ከዛ ጸለየ አለ። ከዛ ምን አረገ? ሰማይን ዘጋ። ከዛ ጸለየ፣ ዝናብ ደግሞ ሰማይን ከፍቶ ዝናብ እንዲዘንብ አረገ። የወደቀው ኤልያስ እንደዚህ ካደረገ በክርስቶስ ሕያው የሆንከው፣ ቅድስተ ቅዱሳን ለመግባት ስልጣን ያለ፣ ሁሉ ነገር በክርስቶስ ኢየሱስ ከእግሮች በታች የተገዛልህ አንተ ምን ማድረግ ትችላለህ? ንገሩት ባካችሁ። አላችሁ? ከኔ ጋር ናችሁ? So ዙሪያ ያለውን ነገር መለወጥ ትችላለህ። አብዛኞች ነገሮች ያልተለወጡት በአንተ ምክንያት። Wow! ጉባኤያችንን መቀየር እንደምንችል ታውቃላችሁ? ጉባኤ አንዳንድ ሰዎች አኩርፎ መጥተው ጉባኤ እንደሚቀይሩ ታውቃላችሁ። 5፣ 10፣ 20 ከሆኑ ጉባኤው ይቀየራል ታውቃላችሁ። 30፣ 40 ከሆኑ፣ ምክንያቱም authority ያለና እና ዘማሪው ሲዘምር ሁሉም አኩርፎ ያየዋልና atmosphere ኡ ይቀየራል። ይገባችኋል የሚያወራው ነገር? እንደዚሁ ደግሞ ኢየሱስ ክርስቶስ ጌታ ነው። ጉባኤው ላይ እሳትን የሚጭሩ ሰዎች አሉ። እስቲ አሜን በሉ። ጉባኤውን የሚያነዱ ሰዎች አሉ። ክብር ሁሉ ለእግዚአብሔር ይሁን። አሜን በሉ ባካችሁ። Wow ሳይ ኢየሱስ ጌታ ነው። መጨረሻ ላይ ባለፈው ሳምንት የነበርነው ምንድን ነበረ? ታስታውሱ ከሆነ ላስታውሳችሁ። እኛ ትንቢት ሲነገረንና ወይም የተስፋ ቃል ሲሰጠንና የተስፋ ቃሉ ሲፈጸም ነው የምንደሰተው ብለናል። አይደለ? አይደለ? የምስጋና ፕሮግራም የምታዘጋጁት ወይም ምስክርነት አለኝ ብላችሁ የምትመጡት መቼ ነው? እግዚአብሔር እንዲህ ተናግሮ ነበር አይደለም? ከዛ ተፈጸመልኝ። አይታችኋል። ብዙ ሰዎች ትንቢት ሲነገርላቸው እንዴት በቃ እንደ እብድ እንደሚሆኑ፣ ደስ እንደሚላቸው፣ የተስፋ ቃል ሲመጣላቸው ወይ ከእግዚአብሔር ቃል የተስፋ ቃል ሲመጣላችሁ ወይ ህልም ሲያሳያችሁ እግዚአብሔር ወይ ራእይ ሲያሳያችሁ ደስታችሁ ደስታ አይደለም። ያ ነገር ደግሞ ሲፈጸም የመጨረሻ ነው የምትደሰቱት። ኢየሱስ ጌታ ነው። እስቲ አሜን በሉ። እግዚአብሔር ግን ምን እንደሚያስደስተው ታውቃላችሁ? እግዚአብሔር በእኛ በተስፋ ቃላችንና በተስፋ ቃላችን ፍጻሜ መሃል ያለው process ኡ እግዚአብሔር ደስ ይለዋል። ምክንያቱም እግዚአብሔርን የምናውቀው፣ ኦ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔርን የምናውቀው፣ እባክህን ፍቀድልኝ ልውረድ፣ አትውረድ ብሎኝ ነው እንትና ሻሎም ልውረድ። እሺ፣ ይህን አውርዱልኝ። ሰይ ጌታ ይባረክ። እሺ። ቀረብ ልበል፣ የራኩ መሰለኝ። እግዚአብሔርን ምን እንደሚያስደስተው ታውቃላችሁ? በእኛና በትንቢታችን መካከል ያለው process ነው የሚያስደስተው። ስለ አብርሃም ስነግራችሁ ነበር። ጌታ ኢየሱስ የተባረከ። የአብርሃም ሕይወት እግዚአብሔር ሲጠራው አንድ፣ ሁለተኛ ደግሞ እግዚአብሔር ለአብርሃም ልጅ እሰጥሃለሁ ሲለው ትዝ አላችሁ? ዘፍጥረት ምዕራፍ 15 ላይና ዘፍጥረት ምዕራፍ 22 ላይ ያሉ እግዚአብሔር የተለያዩ ናቸው። አብርሃም፣ sorry፣ ዘፍጥረት ምዕራፍ 22 ላይ ያለው አብርሃም የተለያዩ ናቸው። ማፊ ቅድም አንድ መዝሙር ሲዘምር ነበር፣ ትዝ ይላችሁ ከሆነ የርኅራሄ አምላክ አይደለ? የመጽናናት ሁሉ አባት አይደለ? ትዝ አላችሁ? እሱ መዝሙር ቅድም የርኅራሄ፣ ሁለተኛ ቆሮንቶስ ምዕራፍ 1 ላይ እንሂድ። ኦ ኢየሱስ ክርስቶስ ጌታ ነው። ፓርዴሌ ዲጎ ሳንታ ፕራዲያ። ሃሌሉያ አሜን ነው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3፣ ቁጥር 3 እኩል እናንብበው። Mic የያዘው ማን ነው? እኩል እናንብበው። አንድ፣ ሁለት፣ ሶስት። ምን ይላል? የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት። ከየት አምጥቶ ነው ይህን መገለጥ? ዝም ብሎ ይኸውላችሁ፣ ስሙኝ፣ በደንብ ልንገራችሁ። እግዚአብሔር ስሙን የተናገረባቸው ቦታዎች በጣም ጥቂት ናቸው። ስሙኝ፣ እግዚአብሔር ስሙን የተናገረባቸው ቦታዎች በጣም ጥቂት ናቸው። ትዝ አላችሁ ሐዋርያው ጳውሎስ ጣዖት በበዛበት ቦታ ላይ አስታወሳችሁት? ጣዖት በበዛበት ቦታ ላይ እየተመላለሰ ያለ አለ በጣም መንፈሱ ተቆጥቶ ተበሳጭቶበት ነበር። የተለያየ አይነት አምላክ አላቸው። ምክንያቱም ይላችሁ ጣዖታቶች የበዙበት ምክንያት አንድ ጣዖት አንድ ነገር ነው ማድረግ የሚችለው ተብሎ ነው የሚታሰበው። አንድ የዝናብ አምላክ አለ በዓል የሚባል፣ ትዝ አላችሁ? በኤልዛቤል፣ ኤልዛቤል አሕዛብ ሲያገባ ማን ነው ስሙ? አክዓብ አረለ? አክዓብ እግዚአብሔር ራሱ እንደዚህ አይነት ወንድ አይቼ አላቅም ብሏል። ታውቃላችሁ አይደል? እግዚአብሔር ራሱ፣ እግዚአብሔር እንደዚህ ሲል አስበው ሴታ ሴት ነህ ማለቱ ነው። እግዚአብሔር ነው እኮ ያለው። እንደ አክዓብ ያለ በሚስቱ በኤልዛቤል የሚመራ ወንድ አይቼ አላቅም አለ እግዚአብሔር። አይገርምም? ቢኒና ማርቆስ አቁ ያገቡ ሰዎች ነው የሚስቁት። ልቡላችሁ ስሙ። The moment እግዚአብሔር አይወድም። በቃ በአጠቃላይ አጠገባችሁ ያለው በቦታ ስትሆን ነው እግዚአብሔር የሚወድህ በለው። ሃሌሉያ። ወንድ ውበቱ ወንድነቱ ነው። ሴት ውበቷ ሴትነቷ። በጣም ቅዥ ቅዥ ሲሉ ደስ አይሉ። ባለፈው ነግሬያቸዋለሁ። ባልና ሚስት አስቀምጣችሁ ሚስትየው ቀድማ ከተናገረች ችግር አለ። ያ ትዳር ረጅም ጊዜ እንደማይቆይ ታውቃላችሁ። አሁን ይቺ ኤልዛቤል ልብ ብላችሁ ስሙ፣ ልብ ብላችሁ ስሙ። መጽሐፍ ቅዱስ ሲናገር ኃጢአት የገባው በአዳም ነው ነው የሚለው፣ ግን በሔዋን ነው የገባው ኃጢአት አይደል? ለምን መሰላችሁ? በአዳም ነው ያለው። እሷ እንድትመራ እግዚአብሔር ፍቃድ አልሰጣትም። እሱ ነው እንዲመራ ፍቃድ የተሰጠው። እና ትዝ ይላችኋል እግዚአብሔር ሲናገረው ምን እንዳለው? የሚስትህን ቃል ሰምተሃልና። Sin ኃጢአት ነው በሉት። አጠገባቸው ንገሩ። Decide የሚያደርገው ወንዱ ነው። Lead የሚያደርገው ወንዱ ነው። Anointing ኡ፣ የመምራት anointing ኡ ያለው እሱ ላይ ነው። ይገባችኋል የማወራው ነገር? በጣም የሚገርም ነው። ኃጢአት የገባው በአዳም ነው። ለምን? በቅጡ ትዳሩን መምራት ስላልቻለ። የሚስትህን ቃል ሰምተሃልና ያለው ለዛ ነው። የአዳም ኃላፊነት ነው። ስለዚህ ሴቶች ሆይ ስታዩ ወንዳ ወንድ ካልሆነ፣ የሚመራ ካልሆነ፣ የእግዚአብሔርን ድምፅ የሚሰማ ካልሆነ አይደል? አንድ ቪዲዮ አይቻለሁ እና ሄዶ ሰውየው ፓስተሩን ነው ለሚስት ጸልይልኝ አለው። እሺ ጸልይልሃለሁ አለው። ስራ አለ አለው። የለኝም አለው። እሺ ትማራለህ አለው። አይ አልማርም አለው። እሺ የመማር ፕላን አለ? ለጊዜው የመማር ፕላን፣ የመስራትስ ፕላን አለ? የለኝም አለው። Okay እንጸልይ አለው። እግዚአብሔር ሆይ ከዚህ ሰነፍ አለ፣ ከዚህ ሰነፍ እቅድ የሌለው future ከሌለው ሰው ልጆችን እንድትጠብቅ እጸልያለሁ ብሎ ጸለየለት። አያ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ያለው የትኛውን መሰለ? ኤደን ገነት የሚኖረው፣ authority የተሰጠው፣ ስራ ያለው፣ እግዚአብሔር ሕልውና ውስጥ የሚኖር፣ እግዚአብሔርን የሚሰማ፣ ይህንን ነው ብቻውን ይሆን ዘንድ መልካም አይደለም ያለው። ያኛው ብቻውን ነው መሆን ያለበት። ያንኛው እግዚአብሔር ይሄ ከሰው ጋር ከተቀላቀለ መልካም አይደለም ነው የሚለው። እየሰማችሁ ነው ማወራው ነገር? ስለዚህ ወንድ ስለሆነ ብቻ ሄደ ማግባት የለብህም ማለት ነው። ወንዶች ደግሞ ትንሽ የምታሳንስህን ሴት ያው ነግሬሃለሁ። ትንሽ የምታሳንስህን ሰምታችሁኛል። Undermined የምታረግ፣ ምናልባት በትምህርት ካንተ ትንሽ በለጥ ትላለች። ትምህርት ምናልባት ሊሆን ይችላል። ምናልባት የሆነ undermined በፍጹም በፍጹም እሷ ሚስት ለመሆን አልደረሰችም። ሰምታችሁኛል? የመጀመሪያው priority ይሄ ነው። የመጀመሪያው priority ይሄ ነው። የመጀመሪያው priority መገዛት ትችላለች ወይ? Submit ማድረግ ትችላለች ወይ? ስለዚህ ይሄ የትዳር አጋር፣ ይሄ partner ምናምን የሚባል ቃል እኛ አንጠቀምም። መጽሐፍ ቅዱስ እንደዛ አይልም። Hello፣ ሰምታችሁኛል ወይ? ከኔ ጋር ናችሁ? ክብር ለእግዚአብሔር ይሁን። እስቲ አሜን በሉስ። ምንድን ነው ወደዚህ ያመጣ የነበረ? የርኅራኄ አምላክ አይደል? የመጽናናት ሁሉ አምላክ ጌታ ኢየሱስ የተባረከ። ኢየሱስ ጌታ ነው። ውሰዱት እናንተ ይጠቅማችኋል። ልብ ብላችሁ ስሙ። እግዚአብሔር እየነገርኳችሁ ነው የነበረው። እግዚአብሔር እኔ እንትና ነኝ ብሎ ወይም እንዲህ ነኝ ብሎ ስሙን የተናገረበት ቦታ በጣም ጥቂት ነው። Okay፣ ከኔ ጋር ናችሁ? So ልብ ብላችሁ ስሙ። ጳውሎስ በአቴና ይመስለኛል፣ በአቴና ጣዖት በሚያመልኩ ሰዎች አይደለም ዙሪያ ሲመላለስ መንፈሱ ተበሳጨበት። ምክንያቱ ብዙ ጣዖት ነው ያላቸው። ጣዖት ደግሞ የበዛበት ምክንያት ለምንድን ነው አልኳችሁ? አንድ አማልክት ወይም አንድ አምላክ አንድ ነገር ነው የሚያደርገው ተብሎ ነው የሚታመነው። ስለዚህ ያላቸው የዝናብ አምላክ አላቸው፣ የፀሐይ አምላክ አላቸው፣ በሰልፍ በጦርነት ድል የሚሰጥ አምላክ አላቸው፣ የልጅ የሚሰጥ አምላክ አላቸው። ከኔ ጋር ናችሁ ወይ? የበረከት እርሻን እንዲባረክ የሚያደርግ የበረከት አምላክ አላቸው። ለሁሉም አምላክ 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 አላቸው። ለሁሉም። Okay, so በዓል የሚባለውን አምላክ ወደ እስራኤል ይዛ የመጣችው ማናት? ኤልዛቤል ናት። ምክንያቱም እስራኤል እንደ ግብፅ የአባይ ወንዝ የላትም። So የእስራኤል ሕይወት የተመሰረተው ከሰማይ በሚወርድ ዝናብ ነው። አላችሁ ከኔ ጋር ናችሁ? ልብ ብላችሁ ስሙ። እግዚአብሔር አምላክ አንድ ነገር ባንተ ሊሰራ ሲፈልግ ያንተን connection ከሁሉም ይበጣጥሰውና ያንተን connection ከራሱ ጋር ብቻ ያደርገዋል። የሰማኝ ሰው የለም የተናገር። አሁን ግብፅ በነበሩ ሰዓት አባይ ስላለ ዝናብ እግዚአብሔር አዘነበ አላዘነበ የሚመለከታቸው ጉዳይ የለም። Hello፣ አላችሁ ወይ? በመስኖ ነው የሚጠቀሙት። እግዚአብሔር ግን መጀመሪያም 40 ዓመቱን ሲመራቸው በምንድን ነው የመራቸው? በምድረ በዳ ወንዝ በሌለበት ቦታ ነው የመራቸው። ለምን ስትል ምንም አማራጭ የለም። ወደዚህ ወደዛ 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 አትልም። ወደ ላይ ብቻ ነው ያለህ አማራጭ። ኧረ አሜን በሉ ግድ ይላችሁ። እግዚአብሔር እንደሚፈልግህ የምታውቀው የዛኔ ነው። The moment እግዚአብሔር አምላክ ሲጠራህ ደግ የሆኑ ሰዎች ሁሉ ዙሪያህን ያሉት መቀየር ይጀምራሉ። እንደዚህ አልሆንክም። ካልሆንክ ያው በጣም አሳሳቢ ነው ያንተ ህይወት። ይዘጋዋል እግዚአብሔር። ሌፕራዶሳንታ ክራዲሻ አላችሁ ከኔ ጋር ናችሁ? ክብር ለእግዚአብሔር ይሁን። ስለዚህ ይቺ ኤልዛቤል የምትባለው እስራኤል ምን እንደምትፈልግ ታውቃለች። የዝናብ አምላክ ላምጣላቸው አለች። ህዝቡን control የምታደርገው ምክንያቱም ዙሪያቸው ምንም ነገር ስለሌለ አይደል? የምትገባባት ምድር አይደል ያለው እግዚአብሔር በሰማይ ጠል የምትረሰርስ ናት አለ። በሰማይ ዝናብ ነው ምን የምታደርገው አለ፣ እህል የምታበቅለው የምትረሰርሰው። Life ያለው አለ ምድሪቱ ላይ ያለው life ከሰማይ በሚወርድ ዝናብ ነው። ይገርም ነው። My goodness, my, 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 my. So ይቺ ኤልዛቤል አሁን ይሄ በዓል የሚባለው የምን አምላክ ነው? የዝናብ አምላክ ነው። እግዚአብሔር ኤልያስን ላከው። ኤልያስ መጥምቁ ዮሐንስ ትዝ ይላችኋል። መጥምቁ ዮሐንስና ኤልያስ ምን አይነት የእግዚአብሔር ሰዎች እንደሆኑ ልነግርህ አልችልም። ጌታ ኢየሱስ ሲመሰክር ከሴቶች ከተወለዱት አይደለም ከምን ከተወለደ እንደ መጥምቁ ያለ ዮሐንስ ያለ አልተነሳም አለ። ከሴት ከተወለዱት ነው።
ከዛ ግን በእግዚአብሔር መንግስት ግን አለ። ምን ማለት ነው? የእግዚአብሔር መንግስት ውስጥ ያሉ ደግሞ ከሴት የተወለዱ አይደሉም። ከማን የተወለዱ ናቸው? ከመንፈስ ከእግዚአብሔር የተወለዱ ናቸው። በእግዚአብሔር መንግስት ግን ከሁሉ የሚያንሰው ራካጃሳት ከኔ ጋር ናቸው። ምን ያደርገዋል? በሉት፣ አይዟችሁ፣ ይበልጠዋል በሉ እስቲ፣ ይበልጠዋል በሉ። ከሴቶች ከተወለዱት መጥምቁ ዮሐንስን የሚያክል የለም። ምን ማለት ነው? በጌታ ካልሆኑት ማለት ነው። የሁሉ ቁንጮ መጥምቁ ዮሐንስ ነው። በጌታ ከሆኑት ደግሞ የሁሉ ትንሽ ከመጥምቁ ዮሐንስ ይበልጣል። እየሰማህ ነው ወይ በሉት። ሃሌሉያ። ለምን ጌታ እንደዚህ እንዳለ ልንገራችሁ። ኤልያስ ሬባሽ ጋዲያ ሞት አስነስቷል። ታውቃላችሁ፣ ባህር ከፍሏል። ያለበት anointing ምን ሊሰራ እንደሚችል አስቡት። ነገር ግን the moment የእግዚአብሔር ነገር ሲገባ፣ ለምን እንደተቀባ ሲገባ፣ ለምን እግዚአብሔር እንደጠራ ሲገባ ሰርከስ አታሳይም በየቦታው። ልድገመው። Anointing ኡ የተቀባበት ቅባት purpose እንዳለው ይገባሃል። ኢየሱስ ክርስቶስ ጌታ ነው። ከኔ ጋር ናችሁ? ለሰርከስ አይደለም የተሰጠህ anointing ኡ፣ purpose አለው። እና ኤልያስ መጥቶ ቀጥታ ምንድን ነው ያደረገው? ሰማይን የዘጋው። ለምን? ምድሪቱ ላይ የተመለከ ያለው አምላክ የምን አምላክ ነው? ጮክ በል። የምን አምላክ ነው? የዝናብ አምላክ። ኢየሱስ ጌታ። ይሄ ተልእኮ የምንለው ነገር አለ። ይሄ ሀገራዊ ተልእኮ የምንለው አለ። ሀገራዊ ራእይ ሲኖርህ በየመንደሩ እየሄድክ ልተንብይ አትልም። ለመሰል አንድ ቤተሰብ ነው የምትደርሰው። Hello፣ ሰምታችሁኛል? አንድ ቤተሰብ ነው የምትደርሰው። ዘመንን ሁሉ 2000ና 3000 ሰው ብቻ ነው የምትደርሰው። ለዚህ ነው የእኛ አገር አገልጋዮች ታውቃላችሁ፣ ኢትዮጵያ ውስጥ ያለው አዳራሽ ከ3000 የሚበልጥ አዳራሽ ያለው የለም። ግን ብዙ እንዳይመስላችሁ ስታዩት፣ ልክ እሱን ከሰሩ በኋላ አይታችኋቸዋል። ትልቅ ደረጃ ደርሰዋል። በቃ የያዙት እኮ anointing ማራካጂ ቮሳንታ ሀገር እኮ የሚገለብጥ anointing ይዘው። ሰምታችሁኛል? ከኔ ጋር ናችሁ? ኤልያስ ተልእኮ ላይ ነው የሚያተኩረው፣ mission ኑ ላይ አሰበው። Mission ኑን፣ mission ኔ ምንድን ነው? ለምን ለእስራኤል ነው የተላኩት? ሰው እስራኤልን ሙሉ ወደ እግዚአብሔር የማመጣው ምን ባደርግ ነው አለ። አሁን ብዙ ተአምራቶች አሉ። አሁን like account ላይ ብር አይደለም የሚተላለፍ አለ ምናምን። እኔ በማላምንበት miracle የለም። እደግመዋለሁ። በ miracle money አምናለሁ። እኔ ተአምርን ተአምር የሚያስብለው ተአምር ከሆነ ብቻ ነው። ንገሩት አጠገባቸዋለሁ። ማንም ሰው የሚያደርገውን ብታደርግ ምን ብዬ ነው ተአምር ነው የምለው? እደግመዋል። ተአምር ነው እኮ የሚባለው ተአምር ከሆነ እኮ። አላችሁ ከኔ ጋር ናችሁ? በአይምሮ supernatural ሲሆን፣ natural ሳይሆን፣ ገብተዋል። Supernatural ሲሆን ነው ታምር። ግን አሁን እኔ የምለው ምንድን ነው ግን ኢትዮጵያን ለመድረስ የሚጠቅመን ነገር ምንድን ነው? አላችሁ ከኔ ጋር ናችሁ? ምንድን ነው ጥቅሙ ነው? ከተልእኮ አንጻር የገባው ሰው አለ? ከኔ ጋር ናቸው አይደል? የማወራው ነገር ልብ ብላችሁ ስሙ። እኔ ከጥቅሙ አንጻር ነው ጸቤ፣ ከጥቅሙ አንጻር ነው። ፈርዖን ሙሴ በትሩን እባብ ሲያደርግ ህዝቡን ለቋል እንዴ? ለምን መሰለ? የኔም ጠንቋዮች ያደርጉታል አለ። አሁን እኔ የማወራው ስለምን ተአምር መሰለ? ኢየሱስ ክርስቶስ ጌታ። እኔ የምፈልገው convince የሚያደርግ ተአምር ነው። ሰምታችሁኛል? Convince ሀገሪቱን በሙሉ በእውነት እዚች ምድር ላይ እግዚአብሔር አለ ብሎ convince የሚያደርግ miracle ነው ማወራው። አሁን ሂዶ የሚያስብል ፈርዖን ሂዱና ለአምላካችሁ ሰው ለእኔንም ባርኩኝ አለ። አይገርም? እኔንም ባርኩኝ አለው ሙሴ። Hello፣ እሱ ተአምራት ምን እንደሆነ ታውቃላችኋል? እግዚአብሔር መጥቶ ምን እንዳለው ታውቃላችኋል? አሁን አለው ዛሬ ይለቃችኋል አለው እግዚአብሔር። አንድ ነገር አረጋለሁ፣ ዛሬ ይለቃችኋል አለው። እናንተ ምንድን ነው የምታረጉት አለው። የፋሲካውን በግ ውሰዱ አለው። የሰማኝ ሰው አለ? የፋሲካውን በግ ውሰዱና አለ እረዱት አለው። ያንዳንዱ ቤት አንዳንድ በግ ይወሰድ። ለዚህ ነው አየህ የግል አዳኛ አድርገህ የምትቀበለው የግልህ ኢየሱስ ያስፈልግሃል። ንገረው አጠገብ ያለውን። እንደዚህ አይነት ብርሃን ያስፈልግሃል። ዮሐንስ ወንጌሉን ሲጽፍ አይታችኋል እንዴት እንደጻፈው? ጌታ አብልጦ የሚወደው ደቀ መዝሙር ይላል። ወደ እውነቱ ስንመጣ ሁላችንንም እኩል ነው የሚወደን። አይ ዮሐንስ ኢየሱስ የግሉ ነው። አልበራልህም። አሁን ያልኩት ነገር አልገባህም። ሰምተኸኛል ወይ? ዮሐንስ ኢየሱስ የግሉ ነው። እንዴ እንዴ ነው የሚልህ። አንተ አታቅም ነው የሚልህ። ኢየሱስ ለእኔ ምን እንደሆነ ስለማታቅ ነው ይልሃል። ሰምተኛል ያልኩት ነገር እያንዳንዱ የግሉን ጠቦት ይውሰዳል እግዚአብሔር። አሁን ይብራ ይብራልህ። ለምን ስትል እያንዳንዱ ቤተሰብ ለእኛ የተሰዋልን ጠቦት ማለት አለበት። ሙሴ የሰዋው ጠቦት ለሙሴ ለብቻው የተሰዋለታል። ሰምታችሁኛል? ጠቦት ይውሰድና አለ ደሙን ጉበንና መቃኑ ላይ ቀቡታል። ስጋውን ይህ ግን ስትበሉት ስጋውን አለ ጌታ፣ ሌሊት እኮ ነው። እያንዳንዱ ሰው ልብሱን ይልበሳል፣ ወገቡን ይታጠቃል፣ እቃውን በቃ በደንብ አድርጎ ይያዛል። ለምን በዛች ሌሊት ትወጣላችኋል። ላርዴ ካሎቫና ሻካዲያ የበጉን ደም የሚቋቋም ምንም አይነት ኃይል የለም። ኧረ ግድ የለም። አሜን። Convince የሚያደርግ ተአምራት ያስፈልገናል። ምን የሚል በእውነት አምላካችሁ ምን የሚያደርግ ነው? አምላክ ነው የሚያስብል። አሁን ኤልያስ purposely ነው ወጥቷል። ሲወጣ ራሺ ካዲያስ ሳንታ ምንድን ነው የወጣው? የዝናብ አምላክ እግዚአብሔር ነው፣ በዓል አይደለም። Hello፣ በዓል የራሱ ያልሆነን ነገር ሰርቆ ነው። ሰምታችሁኛል? በዓል ሌባ ነው። ሰይጣንን ሲጠራው ጌታ ኢየሱስ ሌባ ብሎ የጠራው ለዛ ነው። ሌባው ያለው ለዛ ሌባ ነው፣ ይሰርቃል። የእሱ ያልሆነውን ነገር ይሰርቃል። የዚህ ዓለም አምላክም ሲሆን የእሱ ያልሆነውን ነገር ሰርቆ አጭበርብሮ አስቶ ነው። ሌባው ያለው ለዛ ነው። እና ኤልዛቤል የዝናብ አምላክ ብላ ያመጣችው ያ የዝናብ አምላክ አይደለም፣ ሌባ ነው። ያ የዝናብ አምላክ እግዚአብሔር ነው። ግዴለም አሜን በሉ ባካችሁ። ስለዚህ ኤልያስ መጣና ምን አደረገ? እንደዚያ ከአፌ ቃል በቀር አለ ላባራሻ ካዲያሳ በዚህ 3 ዓመት ከሰማይ ጠብ አይልልህም አለ። አይ ይህንን በዓል እያመለክ ነው አይደል? እስቲ አለ እንተያያለን። 3 ዓመት ሙሉ የሚያቃጭልብህ እኔ የተናገርኩት ቃል ነው አለ። ጠብ አይልም አለ። ያመልኩታል፣ ይሰውለታል። የእስራኤልን ነቢያቶች አስገድላለች። የበዓል ነቢያቶች በዝተዋል። በየቦታው ጣዖቱን እያስቀመጡ ትንቢት ይተነብያሉ። ዝናብ ግን የለም። ላፓሩሻ ካዲያሳንት እየወጣ ሰርከሳ አያሳይህም ኤልያስ። ሻክሪካ ቶራባሳንታ ላዲጋ ሬሽ ካዲያባሳ ኧረ አሜን ነው። እየወጣ ሰርከስ አይሰራም። እየወጣ እንድታምነው የሚያደርገው ነገር የለም። ምስክር ብሎ የሚያቆመው ሰው የለም። ነይ መስክሪ፣ አንቺ ሴት ከሞት አስነስቼልሽ የለ ልጅሽን፣ ነይ እስኪ መስክሪ፣ እኔ የእግዚአብሔር ሰው መሆኔን ሰው ሁሉ ማወቅ አለበት። ይደረጋል። በምስክርነት በጣም ነው የማምነው እኔ። ኤልያስ ግን ይህ ሁሉ ነገር አላረገም። Purpose ኡን ያውቃል፣ ዓላማውን ያውቃል። 3 ዓመት ሲሞላው ሰው ግራ ተጋባ። ትዝ ይላችኋል፣ ንጉሱ ሲያገኘው ምን እንዳለው? አንተ ነህ አለው በትምህርትህ እስራኤልን እንዲህ የምትገለባብጠው አለው። ብዙ ስብከት እኮ አልሰበከም፣ አንድ ስብከት እኮ ነው። ገለባብጦታል፣ ምድሪቷን ገለባብጦት በዓል አምላክ ነው ብለው convince በቃ ሆነው ሌላ አምላክ እግዚአብሔርን ቀይረውት በሌላ አምላክ እያመለኩ የነበሩት በአንድ ትንቢት ረፓሱ ካያታ በአንድ ቃል ኢየሱስ ጌታ ነው። በአንድ ቃል። ከዛ እግዚአብሔር ሂድ ተገለጥ አለው እና መጣና ምን አላቸው? እስከ መቼ ነው አላቸው። በምን? በሁለት ልብ የምትዋልሉት እስከ መቼ ነው? ሬዛግሊ ካንታ ፕራዲያሳ በሁለት ልብ የምትዋልሉት እስከ መቼ ነው አላቸውና አሁን አንድ ሰው አለ ስሙን አግንኖ ስለተናገረ አይደለም አምላክ መባል ያለበታል። እኔ የዝናብ አምላክ ነኝ ስላለ ነው ማለት አይደለም አለ። ይምጣና መኖርና አለመኖሩ ይታወቃል። ኢየሱስ ጌታ። እናንተም አለ በዓልን ትጠሩታላችሁ አምላካችሁን አለ፣ እኔም እግዚአብሔርን እጠራለሁ አለ። ሰምቶ ማራካዩ ሳንታራዲያ ሰምቶ ምንም ያደርግ የሚመልስ፣ ኧረ አሜን ነው። እርሱ ነው ምን የሚባለው አለ አምላክ ተብሎ በእስራኤል ላይ የሚጠራው ራዣ ጋር እሱ ብቻ ነው አለ። ኡላ ካሪያ ማንታ። ከዛ ያው ታሪኩን ታውቁታላችሁ። ቀርሜሎስ ተራራ ላይ ያሾፍባቸው ጀመር ኤልያስ። እስቲ ጩሁ፣ በቃ ተኝቶ ይሆናል ይላቸዋል። ሬጋዲያ ሳንታ ፕራዲያ። ኤልያስ እግዚአብሔርን ከመጥራቱ በፊት ምን እንዳስደረገ ታውቃላችሁ አይደል? መጀመሪያው ላችሁ መስዋዕቱ ላይ ውሃ ድፉበት ነው ያላቸው። ለምን እንደሆነ ይገባችኋል? እሳት ቀብሮ ነው እንዳይሉ ነው። ድራማ ነው እንዳይሉ። ይኸውልህ ተአምራት ተአምራት ነው። ተአምር አሜን በሉ ባካችሁ። ተአምር ተአምራት ነው እና ውሃ ገልብጡበት አላቸው። መሰዊያው ላይ ውሃ ገለበጡበት። ብዙ ሰው የሚመስለው የሆነች እሳት ሽው ብላ የመጣች ነው የሚመስለው። እንደዛ እንዳልሆነ ታውቃላችሁ አይደል? The whole ተራራውን ነው ታውቃላችሁ። The whole ተራራውን ከሰማይ ምድር እንደዚህ ላይ ሰማይና ምድር የሚገናኝ እሳት ወረደ። ሰምታችሁኛል አልኩት። ሰማይና ምድር የሚደርስ እሳት ወረደና መሰዊያው አልቀረውም። መጽሐፍ ቅዱስ ስታነቡ መሰዊያው ምኑ አልቀረውም እንዳለ በላው ይላል። ራኪኖ ማንታ ራሺ ካዲያስ። ከዛ ኤልያስ ኤልዛቤል ለምን ልትገለው እንደፈለገች ታውቃላችሁ? አይ በምንም ተአምር ከዛ በኋላ ህዝቡን convince ማድረግ አትችልም። እንዳለ አሳረዳቸው ነቢያቶቹ። የብሉይ ኪዳን ነብይ እኮ የሌለ ነው። ያዙልኝ አለ ኤልያስ። አንድ ሰው እንዳያመልጥ ያዙልኛል። አሳረዳቸው እንዳለ። ከዛ በኋላ ነው ቀጥሎ ያለው ታምራት። ንጉሱን ምን አለው ይላል? የሚመጣው ከባድ ዝናብ ስለሆነ አለው። ራዢ ጋዳ ሊያሳያቸው ነው እግዚአብሔር ማን እንደሆነ። ጠብ ጠብ የሚል ዝናብ አይደለም የሚመጣው፣ ገባ? የሚመጣው ከባድ ስለሆነ ሂድ አለው፣ ሩጥ አምልጥ አለው። ሌካራሳ ላቫኒያ ሻዲያ አላችሁ ወይ? ከኔ ጋር ናችሁ? በቃ ዘነበ፣ ጎረፈ። ከዛ በኋላ ማንንም እስራኤላዊ በዓል አምላክ ነው ማለት ስለማትችል ነው ግደሉልኝ አለች። ኤልያስ የሚባለው ይገደል፣ ግደሉት ያለችው ለዛ። አሁን እግዚአብሔር የዝናብ አምላክ ነው አይደል? አሜን በሉኝ። እግዚአብሔር ግን አይደለም አሁን እኔ የዝናብ አምላክ ነኝ ያላቸው። ያለፉበት experience ነው ምን እንዲሉ ያደረጋቸው። እግዚአብሔር የዝናብ አምላክ ነው። Hello አላችሁ? ከኔ ጋር ናችሁ? ከኔ ጋር ናችሁ? So አሁን አብርሃም እኮ ነው ኤልሮኢ ያለው፣ ያህዌ ይርኢ ምናምን ትዝ ይላችኋል። እነዚህ ስሞች የእግዚአብሔር ስሞች እኮ ናቸው። ማን ነው ግን ለእግዚአብሔር ያወጣለት? ሰዎቹን ያወጡለት ምን ሲያውቁ? ልክ አሕዛብ የሆነን ጣዖት አይተው ምናልባት ይሄ ፈውስ አምላክ ሊሆን ይችላል እንደሚሉት ልክ እግዚአብሔርን ያዩትና በህይወታቸው አብርሃም እኮ እንደዚህ ነው ያለው አይደል? ምንድን ነበር ያለው? ያህዌ ይርኢ ነው ያለው ተራራው ላይ። ማንም ያስታውስ? ዘፍጥረት ምዕራፍ 22 ላይ። ምክንያቱ አብርሃምና አጋር የተናገሩት ቃል ተመሳሳይ ስለሆነ አብርሃምም ቁጥር 10፣ ዘፍጥረት ምዕራፍ 22 ቁጥር፣ አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው፣ እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል ይላል። እግዚአብሔር ያያል ማለት ነው። እግዚአብሔር የሚያይ አምላክ ነው። አብርሃም እኮ እያወራ ያለው የውስጡን thought፣ የውስጡን ሐሳብ እግዚአብሔር ስላየው ነው። አሁን ይሄ የእግዚአብሔር ስም ነው። እግዚአብሔር አንዱ ስሙ ምንድን ነው? ያህዌ ይርኤ። የሰማችሁ ነው የማወራው ነገር። አሁን ልብ ብላችሁ ስሙ። የምታልፍበት life፣ ልብ ብለህ ስማ። የምታልፍበት life እግዚአብሔር የሚወደው ለምንድን ነው? እግዚአብሔርን በጣም የምታውቅበት ነው። አያጨቃሪ ቫንታ እምነትህ በጣም የሚጨምርበት ነው። ይኸውልህ የምታልፍበት ያ process ነው። ከዛ በኋላ በማንም ሰው እንዳትደገፍ የዳዊት አይነት መዝሙር የምትዘምረው፣ አይኖቼን ወደ ተራሮች አነሳው አለ። አንስቶ ነበር። ተራሮች የሚባሉት ከፍ ያሉ ሰዎች ናቸው። ከፍ ያለ አጎት ሊሆን ይችላል። ከፍ ያለ አክስት ሊሆን ይችላል። አይደለ? ከፍ ያለ የሆንን አንዳንድ መንግስትን ተስፋ የሚያደርግ ሰው አለ። አሁን አለ እኮ። ብቻ አይኖቼን አለ። ከዛ ረድኤቴ ከየት ይምጣ አለ። ራዢቫ ዳጋንያ ከየት ይምጣ አለ። ተራራ ያልኳቸው ጋር አንዳቸውም ጋር ረድኤቴ የለም አለ። በረከቴ የለም አለ። ከዛ ምን አለ? ረድኤቴ ራዛጋዲያ ረዳቴ ከየት ነው? ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እስቲ አሜን በል እባክህ። ያለፈበት process ነው ይህን እንዲል ያደረገው። Hey Jesus አላችሁ፣ ከኔ ጋር ናችሁ? አሁን ጳውሎስ ከየት አምጥቶ ነው? ዝም ብሎ ነው ወይ? ራዜ ግላዲያ ማንታ ስለ አምልኮ አንድ ትምህርት አለኝ። እኔ አንድ ትምህርት አለኝ። አብርሃምም ለተገለጠለት አምላክ መስዋዕትን ሰራ የሚል። አብዛኛው ዝማሪያችን ግጥምና ዜማ ነው እንጂ እውነተኛ worship አይደለም። No, no, no ፓስተር፣ እንዴ ግጥሞቹ እኮ የ worship ናቸው አይደለ? ዜማው እኮ የ worship ነው። እኔ እሱን አይደለም እያወራው ያለሁትኝ። እያወራው ያለሁትኝ አምልኮ የሚወጣው experience ካደረግከው ከእግዚአብሔር ነው። ሰምታይ ከተገለጠልህ፣ ከበራልህ፣ በህይወትህ ካወቅከው እግዚአብሔር ነው አምልኮ የሚወጣው። ለዚህ ነው ጌታ ኢየሱስ በእውነት እኮ ያለው ምንድን ነው? የምትዘምረው ዝማሬ እውነት መሆን አለበት። ያረጋገጥከው፣ የዳሰስከው፣ የጨበጥከው፣ taste ያደረግከው መሆን አለበት። እውቀት የሚለውን ቃል የዕብራይስጡ ቃል ያዳህ ነው የሚለው። ያዳህ ማለት knowing God by experience ማለት ነው። ያዳህ information ማለት አይደለም። በአይምሮ ላይ ያለ information ማለት አይደለም። ያዳህ ማለት come on ከኔ ጋር ናችሁ ወይ? Experience ያደረግከው። እሺ የቃል ትዝ ይላችኋል። ስለ ህይወት ያለው ዮሐንስ በአይናችን ያየነውን አይደለ? Come on ከኔ ጋር ናችሁ አይደል? የሰማነውን፣ የዳሰስነውን፣ የቀመስነውን ማለት ነው። ምን እናደርግላችኋለን? እናወራ። ህይወት ተገለጠ አለ። አይተንም አለ። ሌካራ እንመሰክራለን። ጌታ ኢየሱስም ያለው ያን ነው። ያየነውን እንመሰክራለን፣ የምናውቀውን እናገራለን። Hello፣ ከኔ ጋር ናችሁ? አንድ ጥቅስ ልጨምርላችሁ። እናንተ አላቸው ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ እናንተ በቃሌ ብትኖሩ፣ ያመኑትን አይሁድ እኮ ነው፣ አምነዋል እኮ። ያመኑትን ምን አላቸው? እናንተ በቃሌ ብትኖሩ በእውነት ደቀ መዝሙሬ ናችሁ፣ እውነትንም ታውቃላችሁ። በደንብ ካነበባችሁት የተገላበጠ ቃል ነው። እውነትን የምታውቁት መቼ ነው ነው ያላቸው? ቃሌን ስታነቡ ነው ያለው። አስተውለዋል። በቃሌ ምን ስታረጉ፣ ልክ ቃሌን ስትኖረው አለ የዛኔ ታውቃለህ። ምን ማለት experience ታደርጋለህ። ለምሳሌ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል የሚል ቃል አለ። The moment እውነትን የምታውቀው ይህንን information የሰማህ ጊዜ አይደለም አለ። እውነትን የምታውቀው ስትለምን፣ ስትፈልግና ስታንኳኳ ሲከፈትልህ ታያለህ። አይ አይ አይ፣ come on፣ ከኔ ጋር ስታገኝ ታያለህ፣ ስትቀበል ታገኛለህ። አሁን ምን አድርገኸዋል? Experience አድርገኸዋል። ማንም ሰው መጥቶ ጸሎት አይሰራም ብሎ convince ሊያደርግህ አይችልም። ለምን? ዳሰኸዋል። እግዚአብሔር ቸር መሆኑን ምን በሉ ነው የሚለው? ቅመሱ ነው የሚለው። አይ ሰምታችሁኛል? ቅመሱ ማለት taste አድርጉት፣ experience አድርጉት። እስቲ አሜን በሉ እባክህ። ስለዚህ ይኸውልህ ዝማሬ እረኛዬ ያልክ ዘምረ ማለት ነው። ነገ ካለቃቀስክ በ information ነው የዘመርከው። አይ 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 አይ፣ እንደ ዳዊት ግን experience አድርገኸው ከሆነ እግዚአብሔር እረኛዬ ነው አለ፣ አንዳች አያሳጣኝ። አንድም ነገር ሬጋሊቫ ሶንታ አንድ ነገር ፈልጌ ምን አላጣም። ማራሶቲያ፣ እስቲ አላጣም በል እስቲ። ከዛ experience ኡን ነው የሚናገረው። በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ ይመራኛል። ነፍሴን ያውቃል። ነፍሱን restore አድርጓት ወደ ሌላ ቦታ ሊሄድ ሲል ወደ መስመር አስገብቶ ታይቶታል። የሆነ ነገር አስቦ ሊሄድ ሲል ወደ መስመር አስገብቶ ታይቶታል። ነፍሴን አለ መለሳት፣ ስለ ስሙም አለ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራ። በትርና ምርኩዝ እነርሱ ያጽናኑኛል። ያየውን experience ያደረገው በፊቴ አለ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ያየው ነው ዳዊቴን። ጽዋዬም ምን ያደረገ ነው? ያዘጋጀለት በረከት። እረኛ የነበረውን ሰውዬ የሚጠሉት ወንድሞቹ ፊት ለፊት ነው የቀባው። ሬፓዲያ ሳንታ። ከዛ ደግሞ ምንድን ነው ያዘጋጀለት? ገበታው ላይ እንደ ሌሎቹ ንግስና ነው ያዘጋጀለት። ሰምታችሁኛል? እና ዳዊት ብዙ ጊዜ ወድቆ አይቶታል። ብዙ ጊዜ ኃጢአት ሰርቶ አይቶታል። አሁን እንዴት እንዳለ እንዴት እንደቆመ ሲያስበው ቸርነትና ምሕረት አለ በሕይወቴ ዘመን ሁሉ ምን ይከተሉኛል፣ በእግዚአብሔርም ቤት ለዘላለም ምን እኖራለሁ። እስቲ አሜን። አየህ አማራካዲያ ሶንታ ብራዲ እኔ ያለው social media ላይ ዘፈን ጀምሯል ይባላል። ትናንት እኮ እረኛዬ ነው ብሎ የዘመረልን ሰውዬ ነው እኮ። እና ለምንድን ነው ሲባል church ይላል። Church ማንም አይፈልግህም። እንደ ሸንኮራ መጥተው ይጥሉሃል። አሁን ዝማሬው ከምንድን ነበር የወጣው? አይ ድምፁ ስለሚያምር፣ rhythm መጠበቅ ስለሚችል፣ ቴዲ አፍሮ በለው በአጠቃላይ ግን መንፈሳዊ ቴዲ አፍሮ ምንደኛ ነው፣ በላተኛ ነው፣ ምንደኛ ነው። ምንዳ እስካለ ድረስ ብቻ ነው እግዚአብሔርን የሚያገለግለው። አየ worship የሚባለው experience ያደረገው ካርዴ ሌዲጋስት አዮ አብርሃም ባለፈው ትዝ አላችሁ? አብርሃም ይስሐቅን ሊሰዋው ሲወጣ ትዝ አላችሁ? ከማንም ጋር ለአንድ ሰው ለባሪያዎቹ አልነገራቸው፣ ለሚስቱ አልነገራት። ከስጋና ከደም ጋር መመካከር የለም። ልጁን ይዞት ነው የወጣው። ዕብራውያን ምዕራፍ 11 ሲነግረን ለምንድን ነው ልጁን ይዞት የወጣው አለን? እግዚአብሔር ከሞት ሊያስነሳው እንዲችል አስቧልና። ምክንያቱም አለ የተስፋን ቃል የተቀበለው በይስሐቅ ነው አለ። ሁለቱንም አምኗል አብርሃም። እግዚአብሔር ዘር የሚጠራልህ በይስሐቅ ነው ብሎታል። በሌላ ልጅ አይደለም ብሎታል። አብርሃም።
ዘር የሚጠራልኝ በይስሐቅ ነው ብሎ ግግም ብሎ አምኗል። ይስሐቅ ሞቶ ሌላ ልጅ ወልዳለሁ አላለም በፍጹም። እግዚአብሔር ከሞት ሊያስነሳ እንደሚችል በምንድን ነው ያመነው ስትል የራሱ ሰውነት ሙት ሆኖ፣ የሳራ ሰውነት ሙት ሆኖ፣ ማህፀናቸው ሙት ሆኖ እግዚአብሔር ሕይወት ሰጥቶት ሬላዲጋ ሳንታ። ኧረ እባክህ አሜን በል እባክህ። Experience አድርጎታል። አብርሃምን አሁን convince ማድረግ አትችልም። Hey፣ አብርሃምን እግዚአብሔር ምን ተው፣ ይህንን የእብደት ስራ ተው ማለት አትችልም። አብርሃም ያመንኩትን አውቀዋለሁ ሲልህ ፖል ገባ አይደል? አሁን አውቀዋለሁ ሲልህ ያመንኩትን አውቀዋል። እብድ የሚመስል ሰው የሚሰራው ስራ ሁሉ እብድ የሚመስል ሰውዬ ያመንኩትን አውቀዋለሁ ሲልህ ምን እያለ እንደሆነ ገብቶሃል። አይቼዋለሁ፣ experience አድርጌዋለሁ። አብርሃምን convince ማድረግ አትችልም። ሁለቱንም ነው ያመነው። ምን ዘር የሚጠራልኝ በይስሐቅ ነው። ከዛስ ይስሐቅን እሰዋዋለሁ። አንገቱን ነው ታውቃለህ የሚቀላው። ከዛ በኋላ በእሳት ነው የሚያቃጥለው፣ አመድ ነው የሚያደርገው። አመድ የሆነው ተመልሶ ተነሳስቶ ተገጣጥሞ ጭንቅላቱ ተተክሎ ሪፓዲያ ሳንታ ምን ይሆናል አለ፣ ዘር በሱ ይቀጥልልኛል። ይካሪዛ ጋታ ፓራሻታ አያያያያ ከአንድ ሰው ጋር አልተማከረም። ፊቱ ላይ ሐዘን አታይበትም። Hello አላችሁ ወይ? አሁን ዝም ተብለህ ተነስተህ የመጽናናት አምላክ አይባልም ልልህ ነው። ከየት አምጥቶት ነው የመጽናናት አምላክ ያለው? ተመልከት ቁጥር 3፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3፣ የርኅራሄ አባት ያጋዞ ታራዣድያ የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ካገኛችሁት እያነበባችሁት ምን እንደሚል ተመልከቱ። እርሱ በመከራችን ሁሉ አሁን ማጽናናት የሚመስለው ሰው ምንድን ነው መሰለህ? አይዞህ እሺ እግዚአብሔር መልካም no፣ እንደዛ አይደለም። No, no፣ እግዚአብሔር ሲያጽናና ምን ማለት መሰለ? ርቦ ከሆነ ምግብ ነው የሚሰጥ ነው እኮ። Hello አይታችሁኛል? ኤልያስ በመከራ ውስጥ አይደል ያለፈው? ግን እኮ ርቦት አይደለም እኮ፣ ቁራ ይመጣል ምግብ ይዞ። አላችሁ? ከኔ ጋር ናችሁ ወይ? እርሱ በመከራችን ሁሉ ያጽናናናል አለና ከዛ ስለዚህም እኛ ራሳችን፣ ቆይ እዚህ ጋር ተመልከቱ። በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። ልብ ብላችሁ ስሙ። ሌሎችን የማጽናናው አለ ሄጄ እኔ የተጽናናውበት መጽናናት አለ አለ። እኔ experience ያደረግኩት መጽናናት አለ አለ። Hey፣ ከኔ ጋር ናችሁ? ከኔ ጋር ናችሁ? አንተ ጋር የመጣ መጽናናት አለ። መጀመሪያ ዝም ብለህ የማታውቀውን አይደለም የምትናገረው። Hello፣ እኛ በተጽናናንበት መጽናናት ከኔ ጋር ናችሁ? ለምሳሌ የሆነ ሰው ይመጣል። አረ በጣም በቃ ተስፋ ቆርጫለሁ፣ በቃ ግራ ገብቶኛል፣ ኑሮ ከብዶኛል ስትልህ experience ያረከው እግዚአብሔር አለ። ምናልባት ቪላ የለህም፣ ፎቅ የለህም፣ መኪና የለህም። ምናልባት እነዚህ ነገሮች ሁሉ የለህም። ነገር ግን ኑሮ በተወደደበት ዘመን እግዚአብሔር እያኖረህ ነው። ልክ አይደለሁም? Come on፣ ልክ አይደለሁም? አሁን አንተ የምታውቀው ነገር አለ። ስለዚህ ምን ትላለህ? እንደዚህ ላለችሽ ምንድን ነው የምትሽ? አረ እግዚአብሔር አለ። አረ እባካችሁ አሜን በሉ። በመከራ ጊዜ መታመኛ ነው። በመከራ ጊዜ መሸሸጊያ ነው። እግዚአብሔር ያበላል። እግዚአብሔር ያኖራል። እግዚአብሔር ሞገስ ይሆናል።
ከኔ የተሻለ ቤትና ከኔ የተሻለ መኪና ያላቸው ሰዎች ገንዘብ ጠይቀውኝ ያውቃሉ። ከኔ የተሻለ ለምን መሰለ? ሬቫሲካንያ ማንታ በእኔ ላይ ያዩት እግዚአብሔር አለ። በብራቸው ያላዩት፣ በገንዘባቸው ያላዩት፣ በቤታቸው ያላዩት፣ በመኪናቸው ያላዩት እኔ ጋር ያለ የእግዚአብሔር ሞገስ አለ። እኔ ጋር ያለ የእግዚአብሔር በረከት አለ። የሚታይ ነገር አለ። ግድ የለም አሜን በል፣ ግድ የለም። Wow፣ እንቀጥለው። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናልና። ዳሩ ግን መከራ ብንቀበል፣ ምን ማለቱ? የእኔ መከራ መቀበል ስለሌላው መጽናናትና ስለሌላው መዳን እንዴት ይሆናል? ልብ ብለህ ስማ። ዳሩ ግን መከራ ብንቀበል አለ፣ ስለምናችሁ ነው አለ? ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናናም እኛ ደግሞ የምንሰቃይበት በዚያ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው። ተስፋችንም ስለ እናንተ ጽኑ ነው። ስቃያችንን እንደተካፈላችሁ እንዲሁም መጽናናታችንን ደግሞ እንድትካፈሉ እናውቃለንና። ከዛ በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። አዎን፣ ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህን ከሚያህል ሞት አዳነን ያድነንማል። ሊፓሮ ሳንታ ፕራሺካያ። የሞት ፍርድ ተፈርዶበት ምን ማለት ነው? የሞት ፍርድ ተፈርዶባቸው ብዙ አገልጋዮች መጽሐፍ ቅዱስ ላይ ተፈተዋል። መላእክት ምናምን አስለቅቋቸዋል። ይሄንኛው ልዩ የሚያደርገው ምንድን ነው? እኔ ራሴ በውስጤ ያንን ድምፅ ሰምቻለሁ አለ። ገብቷችኋል ያልኩት? በውስጤ እንደምሞት እኔ ራሴ አውቄያለሁ አለ። ይሄ ለፈተና የሚመጣ ሞት አይደለም። Real የተፈረደ የሞት ፍርድ ነው። ነገር ግን አለ፣ አያያያይ ሙታንን በሚያነሳ በእግዚአብሔር እንድንታመን ነው ያ የመጣው አለ። እና ይህንን ከሚያህል ሞት አለ ምን አረገን አለ? አዳነን። እንዴት ብዬ ላስረዳ መስል ኮማ፣ እኔ ኮማ ውስጥ ገብቼ አውቃለሁ። By the way ኮማ ውስጥ ገብቼ አውቃለሁ። በኦክስጅን እየተነፈስኩ ባህሬን ተኝቻለሁ። አሁን እግዚአብሔር ከሞት ያስነሳል ብትለኝ ነግረ ያስን ላቫሪ ሻካዲያ ላንታ ፕራዶሳ እኔ የቀረኝ እታች ሲኦል ደርሶ መምጣት ብቻ ነው። እና አንተ በምትጽናናበት መጽናናት ነው ለሰዎችን የምታጽናናው። Experience ያረከውን እግዚአብሔር ነው የምትናገረው። እና አለ ምን አለ? ስለ እናንተ መጽናናት ነው ያለው። ገብቷችኋል? ስለ እናንተ መዳንና መጽናናት ነው እኔ የተጽናናሁት አላቸው። ያንን እግዚአብሔርን ነው ከነ ሙሉ ኃይሉ ይዞ የሚመጣው። ያንን spirit ነው ይዞት የሚመጣው። ያንን ቅባት ነው ይዞት የሚመጣው። ልክ ሲቆም በሞት ፍርድ ላይ ያሉት ማለት ነው ሲናገርባቸው ነፃ ይወጣሉ። Hey፣ ለምን መሰለህ? እምነቱ ሙሉ ነው። አሁን እምነት ነው ተራራን የሚነቀንቀው። እምነቱ ሙሉ ነው። አሁን ያውቀዋል፣ ጨብጦታል፣ ዳሶታል፣ experience አድርጎታል። ሙታን አይነሱም ብለህ convince ልታደርገው አትችልም። አዳነናል። ይህን ያህል ከሚያክል ሞት ምን ያደርገናል? ያድነናል ደግሞ አለ። አሁን እግዚአብሔርን ሲጠራው ምን ብሎ ነው የጠራው? የመጽናናት ሁሉ አምላክ ሄራሺካ ሪቫንታ ክላዲያ የርህራሄ አቤት የርህራሄ አባት ነው አለ። ርህራሄ ከሱ ነው የሚወለደው አለ። የመጽናናት ሁሉ ምንድን ነው አለ? አምላክ ነው አለ።
ሌብራሲ ካዲያ ምን ማለት መሰለ? ማንም በሌለ ጊዜ ይመጣል እሱ። ሌብራሻ ካዲያ የሚያስፈልግህን ነገር ሁሉ ያደርግልሃል። Hey፣ ሰምታችሁኛል? የምታልፍበት መንገድ እግዚአብሔር ለምን እንደሚወደው አሁን ገባህ? እግዚአብሔርን የምታቀበትና በፍጹም ልብህ በእግዚአብሔር የምትደገፍበት ነው። ለዚህ ነው process ኡ ምን ያደርግሃል መሰለ? ይህ ተስፋ ቃል ተነግሮ እስኪፈጸም ድረስ ያለው process ወደ እግዚአብሔር እንድትሮጥ ያደርግሃል። ምክንያቱም በዚህም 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 ስትል ምንም አይነት እርዳታ ስለማታገኝ፣ ኧረ ጌታ ሆይ ይህ ነገር ምንድን ነው ትላለህ። ገባ እንዴ? ጌታ ሆይ ምንድን ነው? አንተ የሆነ ነገር ስትሞክር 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 አይሆንም። ከዛ ወዴት ትሄዳለህ? አዎ ምንድን ነው ትላለህ። ከዛ ውስጥ ስትወጣ ሬካዲያ ሳንታ ማንም convince አያረገም። ማንም ሰው መጥቶ እግዚአብሔር አይችልም አይልም። እንደ እብድ ቢያዩህ ምንም አይመስልም። አንተ ታውቃለህ። እንትን ነው የማምነውን አውቀዋለሁ ነው የምትላቸው። ያላችሁበት ሁኔታ ምንም ይሁን ምንም፣ አንድ ሚስጥር ልንገራችሁ። ምንም ይሁን ምንም ማለት ነው፣ 100% እርግጠኛ ሆኜ የምነግራችሁ የእግዚአብሔርን ክብር የምታዩበት ነው። መና ከሰማይ እንደሚወርድ፣ ሰማያዊ ምግብ በሉ ይላል አይደል? በ plane ስትሄዱ ከደመናው በላይ ምግብ እንደሌለ ታውቃላችሁ። ከደመናው በላይ ሌላ አየር ነው ያለው። ከደመና ላይ አይደለም መና ሲወርድ የነበረው፣ ከመንፈሳዊው ዓለም ነው የመጣው። እንደዚህ አይነት አምላክ እንዳለ like ማለት ከምትጠብቀው ሳይሆን ከማትጠብቀው። ከአለቱ ላይ ውሃ ወጣ ማለት እኮ እንዴት በቃ እንዴት የሆነ ነገር አይበራልህም? ከምንም ነገር expect የማታደርገው ውሃ ይወጣበታል፣ ህይወት ይወጣበታል ከማትለው ነገር ይወጣበታል። ክብር የምታይበት ነው። ሪሳ ካኑ ማንቴ ሬቬሼክ ሌዲጋስ አንተን አታደባልቀው። መፎረሽ የሚባል ነገር አለ። ጉንፋን ላይ ፎርሸህ ካንሰር ላይ አትጸልይ። እደግመዋለሁ። አይ አንዳንድ ሰው የቤት ኪራይ ላይ ይፎርሽና ቢዝነስ ሊከፍት ሲል ይጸልያል። የቤት ኪራይ 50 ብር ሲጎል እስቲ አትበደር፣ እስቲ ተው፣ ተራሮች የሚባሉት ጋር አትሂድ። እስቲ ይኸው በትንሹ ሞክር፣ ሬቫሶንታ ፕራዲያ፣ እስቲ በትንሹ ይኸው እግዚአብሔርን፣ እስቲ ይኸው ወደ ላይ ቀና በልና እግዚአብሔርን ለዚች 50 ብር ምን ላድርግ በለው። ተወው እስቲ ሌላውን ነገር። ከዛ ይኸው አየ ጉንፋን ላይ ተሸንፈ ካንሰር ላይ እንዴት ታሸንፋለህ? የቤት ኪራይ ላይ ተሸንፈ ቢዝነስ ላይ እንዴት ታሸንፋለህ? እስቲ አትደውል ይቅር፣ ተራሮች የምትላቸው ጋር አትደውል። እስቲ ሌፕራ ሶክራ ዢቫ ኖሳንታ ፕራዴ ዝጋ ውስቲ ኬራ ባታላዲያሳ ጥርቅም አድርገው። ከኔ ጋር ለዘላለም የሚኖር አምላክ በውስጤ አለ። ሪሳ ክላዲያ እስቲ በል እስቲ ግድ የለም እሱ ሁሉን ይችላል። ሃሌሉያ። እኔን የሚያውቁኝ ሰዎች ይነግሯቸዋል። በአንድ ሰው ተደግፌ አላቅም። ሰው ንቃለሁ ማለት አይደለም። የእውነት ነው የምነግራችሁ። በአንድ ሰው ተደግፌ አላቅም። ድሮ አይደለም እላችሁ፣ እግዚአብሔርን ካወቅኩት ጊዜ ጀምሮ ማለት ነው። መጀመሪያ ይችን ነግሬያችሁ ጨርሳለሁ። Church እንደጀመረን የመጀመሪያ ያጣሁትኝ ሙዚቀኛውን ነው፣ keyboardist ኡን ነው። እና እንደ ኢትዮጵያ አይደለም። ነማፊ፣ ነሮዚ፣ ነምሬ ሊነግሯችሁ ይችላሉ እዚህ ያሉት።
እንደ ኢትዮጵያ አይደለም። ወጣ ብለህ ሙዚቀኛ የምታመጣበት ከሌለ የለም። Worship ከሚመሩት ውስጥ ደና የተባለችው እሷም ላጣለች። የመጀመሪያዎቹ ጊዜ ማለት ነው። ስለዚህ keyboard ራሴ ጀመርኩኝ። Hello፣ ሰምታችሁኛል? ራሴ ጀመርኩኝ። አይኖቼን ወደ ተራሮች ማንሳት አልመረጥኩም። ከዛ በፊት experience ያረኩት እግዚአብሔር አለ። ብቻዬን experience ያረኩት እግዚአብሔር አለ። ዳዊት አልመጣላቸው? ብቻውን ከአንበሳ ጋር የታገለው፣ ብቻውን ከድብ ጋር የታገለው፣ ጎልያድ ጋር ሲመጣ ምንድን ነው ያላቸው? ኧረ ተውት ነው ያላቸው። የለው፣ እኔ በቀዋለሁ ነው ያለው። Come on፣ ከኔ ጋር ናቸው። ከየት የመጣ experience ያደረገው ሳኦል፣ እግዚአብሔር ይባርከው ሳኦልን። መቼስ ምን ይደረግ፣ ተቀብቶ ተቀብቷል እኮ፣ ደግሞ ተቀብቶ እግዚአብሔርን አያውቀው። እና የጎልያድን ኃያልነት ለዳዊት ይነግረዋል። አንዳንድ ሰው ስለ ሰይጣን ያለው እውቀት ይገርማል። አንዳንድ ሰው አይታችኋል። እኔ ገጠመኝ መከራ ብሎ ከጀመረላችሁ ከእግዚአብሔር ይልቅ ስለ ሰይጣን በጣም ያውቃል ያ ሰውዬ። በመከራ ውስጥ ስለሚያጽናናው እግዚአብሔር አያውቅም። Hello፣ ግድ የለም አሜን በሉ። እኔ በግልጽ፣ እኔ አባታችሁ በግልጽ ነው የምነግራችሁ። ኢየሱስ ጌታ ነው። ልክ አሉ ደግሞ ውይ የሚሉ፣ ያንተማ መከራ በሰው እኮ የማያልፍበትን ነው የምታልፈው። ሌላ በደንብ ስለ አጋንንት እውቀት ያለው፣ ስለ demon እውቀት ያለው፣ ስለ ጥልቅ አሰራር የሚያውቅ፣ ስለ ጥልቁ አሰራር የሚያውቅ፣ ይኸውልህ ይለዋል፣ የገጠመህ ነገር አለው ዳዊትን፣ ከልጅነቱ ጀምሮ ሰልፌት። እንዴት አንድ ሰው ስለ ጎልያድ፣ ስለ ጠላቱ ከልጅነት እስከ ትልቅነት ያለውን እውቀት እንዴት ያውቃል? ስለ ኢየሱስ ተወልዶ እስኪያድግ ያለውን እውቀት ሳታቅ ስለ ጂኒ ከአንዳንድ ሰዎች ጋር ስትውል ታውቀዋለህ፣ መከራህን እንደማታልፈው ታውቀዋለህ። እዚች ሀገር ኖሬ ነው የምትለው። በቃ በቃ እኔ ሰው አልሆንም ነው የምትለው አለው። ትዝ አላችሁ ዳዊት አምላክ ያለው ሬቫ ታካዲያሳ የአባቴን ጥቂት በጎች ስጠብቅ ከአንበሳ ሪቫ ላካሽንዶባ ከድብ፣ ሁለቱም instinct ኣቸው ምን እንደሆነ ልንገርህ። አንበሳ ምንም ነገር ቢያይ ምሳ ነው የሚያየው። ለዛ ነው አንበሳ ወደኋላ የማይለው ምንድን ነው መሰለ? ጅብን ሲያየው ምሳ ነው የሚያየው። ሚዳቆም ቢያይ ምሳ ነው የሚያየው። ዳዊትን ሲያየው ሌላ ነገር አያይም። አንበሳ ምሳ ነው የሚያየው። እያወራ ያለው ሁለት apex predator የሚባሉ፣ አድነው የሚበሉ፣ ስለ አንበሳ ሲናገር የአዳኙን ጩኸት ሰምቶ ወደኋላ እንደማይል አንበሳ ይላል። ማራካሼቬሊያ ሳንታ ወደኋላ ይራበው እንጂ ወደኋላ አይመለስም። እንኳን ይህን ያለው፣ እንኳን ያልተገረዘ ነው ያለው፣ እንኳን ኪዳን የሌለው ማለቱ ነው። እግዚአብሔር ከእርሱ ጋር ያልሆነ አለው። Apex predator መጥቶ አንቄዋለሁ አለው። ይዞ ሲሄድ አለው ተከትየው ሬፓሶላቫንታ ይዤው ከአፉ ላይ እመነጥቀው ነበር አለው። Experience ያደረገው እግዚአብሔር አለ። ከነዛ ያዳነኝ እግዚአብሔር አለው ከዚህ ካልተገረዘም ያድነኛል። ሰው ሁሉ እንደዚህ የሚያደርግ እንደዚህ ደስ አይልም? ንጉሥ የተባለው የአገሪቱ መሪ convince አንተን ማድረግ የማይችልበት እምነት ሲኖርህ ሰምተኛል። የአገሪቱ ቁንጮ እንደተቀባ የምታውቀው ቅባት ያለበት ሰውዬ convince የማያደርግህ እውቀት ውስጥ ስትገባ፣ convince የማያደርግህ መረዳት ውስጥ ስትገባ፣ ምንም ነገር ወደኋላ የማይመልስህ በእግዚአብሔር ላይ ፍጹም የሆነ የተደገፈ እምነት ሲኖርህ ያለፈበት እኮ ነው ዳዊት። እና keyboard መምታት ጀመርኩ። Keyboard መምታት ጀመርኩ። የመጀመሪያ በነዛ ባለፍኩበት ጊዜ ውስጥ ያወቅኩትን ነገር ልንገርህ። እግዚአብሔር ካንተ ጋር ይሁን ብቻ። አለቀ፣ አለቀ። በቃ እግዚአብሔር ካንተ ጋር ይሁን ብቻ። ዝም ብለህ ቀጥል። የሆነ ነገር ገጠመህ፣ ቀጥል። የእምነትን ውጊያ ተዋጋ። የእምነትን ትግል ታገል። የእምነትን መጋደል ነው የምትቀጥለው። ወደኋላ እንዳትል፣ ወደ ቀኝና ወደ ግራ እንዳትል። ተስፋ የሰጠን እግዚአብሔርን ተገለጥ በለው። በቃሉ ያዘው። እንዲህ ብለኸኛል፣ በቃል ላይ እፈልጋለሁ። አንድ ምሳሌ ልጨምርላችሁ። ሬንሃርድ ቦንኬ ራሱ ያለውን ማለት ነው። ፈውስ healing ምናምን አያደርግም ነበር ሬንሃርድ ቦንኬ። የፈውስ አገልጋይ ከ South Africa ጋበዝኳል። ከ South Africa ጉባኤ ላይ የፈውስ አገልጋይ ጋበዝኳል። አገልጋዩ መጥቶ 10 ደቂቃ እንዳገለገለ በቃ መጣና አቁምና ጉባኤውን ዝጋው አለኛል። ዛሬ ኧረ እባክህ ለመንኩታል። ኧረ እባክህ፣ ኧረ እባክህ፣ ኧረ ጸልይላቸው አልኩት። ዝጋው አለኛል። ነገ እንቀጥላለን ሲለኝ እሺ ቃል ግባልኝ ነገ ትጸልይላቸዋለህ ስለው አዎ ቃል እገባልሃለሁ ነገ ጸልይላቸዋለሁ አለኝ። ጉባኤውን ዘግተን ወጣናል። በነጋታው ብንጠብቀው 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 አይመጣም አለ። መኪናዬ ውስጥ አለ። ከዛ God አልኩ አለ። በቃ እግዚአብሔር ሆይ አልኩ አለ። ጮኳል። በቃ በእኔ ፈውስ ጮኳል። በእኔ ታምራት አድርግ እግዚአብሔር። እመኑኝ፣ ምናልባት ያንን አገልጋይ አታገልግል ብሎት ይሆናል። ከአፍሪካ ድረስ መጥቶ አላገለግልም አይልህም። እመነኝ፣ አታገልግል ብሎት ሊሆን ይችላል። ትርጉሜ ይሄ ነው። ልክ እንደ ዳዊት የሆነ ሰው ሲሰድበው እግዚአብሔር ስደበው ብሎት ይሆናል አለው እና ከ church ስትቀር እግዚአብሔር ቅር ብሎት ይሆናል ብዬ ነው የምተረጉመው እንጂ ነፍሴ ስላንተ አትጨነቅም። God አልኳል፣ ጮኳል። ድምፅ መኪናዬ ውስጥ በጆሮዬ ግባና አለ ፍጹም እውር ለሆኑ ሰዎች ጸልይ አለኝ አለ። ኧረ እግዚአብሔር አልኩታል። በትንሽ በትንሹ እናርግ እንጂ አልኩት። ይህ ሰውዬ ነው in millions አፍሪካ ውስጥ መጥቶ ከአፍሪካ ነው አገልጋይ፣ የፈውስ አገልጋይ ዛኔ የሚገኘው ከአፍሪካ ውስጥ ብቻ ነበር። ከአፍሪካ ነበር የፈውስ፣ ወደ አፍሪካ ተላከ። እሱ ራሱ ወደ አፍሪካ ሄደ ፈውስ ተብሎ ከአፍሪካ አገልጋይ የሚጋብዘው ሰውዬ ተጠራ። In millions። እኔ ሬንሃርድ ቦንኬ ሲፈውስ በአይኔን ያየሁት፣ በቲቪ አይደለም ያየሁት፣ በአይኔን ያየሁት። በአይኔ ኢትዮጵያ ውስጥ መጥቶ በአይኔን ያየሁት፣ በአይኔ። የምታልፍበት ነገር ክብር ባንተ ሊገለጥ ግዴለም። ጩና አሜን በል። የእግዚአብሔር እጅ ልታይበት። አረ አሜን ነው ወይ? ተአምር የሆነ ነገር እግዚአብሔር ሊሰራ ልታይ፣ አንተ ያንን ቅባት ይዘህ ልትወጣ፣ ያንን ኃይል ይዘህ ልትወጣ፣ ያንን እምነት ይዘህ ልትወጣ። አትደነግጥም። ከዛ በኋላ ሬባላካዣ ቫርዳ ሻካዲያ ጎልያድን ለመግጠም ብቻህን ትወርዳለህ። ብቻህን፣ ሃሌሉያ፣ ብቻህን ትወርዳለህ እያልኩ ያለሁት ብቻህን ትወርዳለህ። ሰማይ ካንተ ጋር ሆኖ ትወርዳለህ። በክብር ትወርዳለህ።
ሬሳ ፕራዲያሻ ለእግዚአብሔር የምንሰጠውን እናውጣ። ሃሌሉያ። ከመጸለያችን በፊት ራፓዲያ ሻካ ሊጋንቶ ራሴ ኤብራ ሲቫኒያ ሶፕራ ሺካ ሮቫ ካዲያ። Usher ኦች አስራት መስጠት ለሚፈልጉ ሰዎች ፖስታ አድሉ። አስራት መስጠት የምትፈልጉ እጃችሁን ከፍ አድርጋችሁ አውጡ። ኤልዲጋንዱ ዣቫኒ ጋሳ ኤፕራሴኬ ሬቤሼቲያ ቭራሶታ ኤብላካቱና ማሳንትሬ ሃያያያያያያያያያ ራላካሪ ላጋንዳ ራባሳታ። አስራታችሁ ላይ ታማኝ ሁኑለት። ከምንም ነገር በሕይወታችሁ ላይ ቢገጥማችሁ ለእግዚአብሔር የሆነውን ነገር ለሌላ እንዳትከፍሉ። እግዚአብሔርን በእምነት ጠብቁት። ሃሌሉያ። በፍጹም የእግዚአብሔርን ነገር እንዳትነኩ። ሃዡቫ ሃዚ ሃቬላ ሶቫኒያ ኤብራሶ ኬሬቤሼትሬ ዲቫሊዮስ ካትራዲጋንዳ ማሪካኒያ ሳንትሬ ሼቬርዶ ኤልዶ ፕራዞ ቫሊጋንዶ ሳማቲያ ላፓርዲ ክላዲ ሳንቴሬቤ ሼፕሬ ዲቫኒዮ። ፖስታ የምትፈልጉ ከፍ አድርጋችሁ እጃችሁን ለአገልጋዮች አሳዩ እንዲያዩአችሁ። ሃሌሉያ። ማርዳ ሃሌ ካላዴ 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 ራፓሳላቫኒያስ። ማራሻ ክላዲያ ፓርዳ። አስራት የያዛችሁ ልጆች ሁሌ በቤተ ክርስቲያናችን እንደምናደርገው በእግሮቻችን እንቆማለን። ሃሌሉያ። ዜባራ ካዲያ ሳንታ። ሃሌሉያ። ለእግዚአብሔር ቤት ስንሰጥ ባህላችን ስለሆነ፣ ሃሌሉያ፣ እዚህ ደስ ብሎን ስለሆነ የምንሰጠው፣ ሌሎቻችሁ ደግሞ እጃችሁን የምትሰጡትን እንደዚህ አድርጋችሁ ትይዛላችሁ። ሃሌሉያ። Proud ሆናችሁ አምላኬ ሆይ አንተ ቤት አንተ መንግስት ላይ በመዝራቴ ደስ ይለኛል። ሃሌሉያ። አባ ስምህ ይባረክ። በፊትህ ባዷችንን ስላልተገኘን የምንዘራው ዘር፣ የምንሰዋው መስዋዕት፣ የምንመልሰው አስራት፣ የምንሰጠው መባ ስላለን አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ሬፓዲያ ቭራሳ ክላዲያ ማንታ ሬፓዲያ ሺካር ዴሌቬኒያ ሶንታ ፕራዲያ። አባቶች ስንሰጥ ደግሞ የተስፋ ቃልህን ነው የምናምነው። በተስፋ ቃልህ ላይ የተጻፉትን በቃልህ ላይ የተሰጡትን ተስፋ ነው የምናምነው። እንደምንጎድል አናምንም። እንደ ባለጠግነትህ መጠን የሚያስፈልገንን ነገር ሁሉ በክብር በክርስቶስ ትሞላብናለህ። ጫን በተባለ በተነቀነቀና በተትረፈረፈ መስፈሪያ አድርገህ ትመልስልናለህ። አባት ሆይ ከዚህ በላይ መስጠት እንደምንፈልግ ልባችንን ታውቃለህ። መገለጥህ ጸጋ ይብዛልን። ሁሉ ለአንተ ክብር ይሁን፣ በኢየሱስ ስም አሜን። የሰው መዝገብ አገላብጠህ በቁርጥ ቀን ትደርሳለህ። ቀረ ብሎ ማን ያማሃል? አንድ ሌሊት ይበቃል። ይህ አቤት አቤት የእኛን መዝገብ አገላብጠህ በቁርጥ ቀን ትደርሳለህ። ቀረህ ብሎ ማን ያማሃል? አንድ ሌሊት ይበቃል፣ ይበቃል። ምን እፈልጋለሁ? ደስ አሰኝተኸኛል፣ በከበረው ስፍራ አስቀምጠኸኛል። ኃይልን እየሰጠ እያበረታኸኝ አምላኬ በክብር ክብርን አሳየኸኝ። ገና ብዙ አያለሁ ባንተ እደሰታለሁ። ዓይንህ እኔን አይታለች፣ እጅህ ትረዳኛለች። ገና ብዙ ባንተ እደሰታለሁ። ዓይንህ እኔን አንተን ከያዘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? አንተን ምን ይሆናል? ምን ይሆናል? አቤት አንተን ካገኘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? አቤት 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 አንተን ከያዘ ሰው ምን ይሆናል? ወይ ምን ይሆናል? ምን ይሆናል? የልቤ ማረፊያ ነህ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ፣ የልቤ ማረፊያ ነህ። አያያያ እኮራብሃለሁኝ። አባትስ ማለት እንዳንተ ነው፣ ወዳጅስ ማለት እንዳንተ ነው። አሳድገኸኛል ከእጅህ እየበላሁ፣ ሰው የሆንኩት ባንተ ነው። ይህንን ልብ ያረሳው፣ ይህንን ልብ ያረሳው፣ ይህንን አሜን። አንተን ካገኘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? ኧረ አንተን ከያዘ ሰው ምን ይሆናል? ኔባራሻ ካዲያባሶ ምን ይሆናል? የልቤ ማረፊያ ነህ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ፣ የልቤ ማረፊያ ነህ። ሌብራታ ክላዲያ እጆቻችሁን አንሱ። ሃሌሉያ። ሬክላዲያ ሳላቫኒያ እግዚአብሔር እየተናገራችሁ ያለው ትንቢታዊ መልእክት ይሄ ነው። ያለህበት ሁኔታ ሃሌሉያ፣ የእግዚአብሔር ስራ ባንተ ሊገለጥ፣ የእግዚአብሔር ስራ ባንቺ ሊገለጥ፣ የእግዚአብሔር ክብር ባንቺ ሊገለጥ፣ የእግዚአብሔር ክብር ባንተ ሊገለጥ። ኤላባሮ ሳንታ ዲቫኖ ካርዶሳ ፕራዲሻ ላፓሮሳቲያ እግዚአብሔር እንደዚህ ይላል። ሃሌሉያ። ወደ ግራ እንዳትል ወደ ቀኝ እንዳትይ ይላል። ሃሌሉያ። ላፕራዚጋንዳ እኔ ካንተ ጋር ነኝ፣ እኔ ካንቺ ጋር ነኝ፣ አድንሽ ዘንድ ካንቺ ጋር ነኝ ይላል። ኦራቦስታንዳላዲያ ኤብራሺኮቫንቴ ዜፓርዴክሌዲቫንቶስ ካብራዲዮስ ሮፓሳካሪያ ሻታ። ሃሌሉያ። አንድ ሰው እንዲተማመን እፈልጋለሁ በዚህ ቃል። ሃሌሉያ። እግዚአብሔር አምላክ በዚህ ሳምንት እንደ እግዚአብሔር ሰው እናገራለሁ። በዚህ ሳምንት ተአምራት ያሳይሃል። በዚህ ሳምንት ተአምራት ያሳይሻል። አዎ ላንተ ያሳይሃል። አዎ ላንቺ ያሳይሻል። የእግዚአብሔር ክንድ ይገለጥበታል። የእግዚአብሔር ክብር ይገለጥበታል። የዛሬ ሳምንት ምስክር ይዘህ ትመጣለህ። የዛሬ ሳምንት ምስክር ይዘሽ ትመጫለሽ። እግዚአብሔር እንዲያረገ ትላለህ። እግዚአብሔር እንዲያደረገ ትያለሽ። ሃሌሉያ። ቫርዳቫዛጋ ዣላቫሳ ራባላዳ ራባሻ ጋዳቫዣ ራጋዳ ላቫጃ ጋዳጋሳ።
እጆቻችሁን ከፍ አድርጉ። ሃሌሉያ። እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ ባርኳችኋል። የአብርሃም በረከት፣ የይስሐቅ በረከት፣ የያዕቆብ በረከት በክርስቶስ የእናንተ ነው። መጽሐፍ እንደሚል በእግዚአብሔር የተሰጡ ተስፋዎች ሁሉ።